ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የአባይ ሚዲያ ቤተሰቦች፣ ይህ ጉዳያችን የተሰኘው ፕሮግራማችን ነው። በዛሬው የጉዳያችን ፕሮግራም ቆይታ የምናደርግበት ርዕሰ ጉዳይ የሚሆነው ሰሜን ላይ እየተደረገ ስለሚገኘው ጦርነት ይሆናል። ከዚሁ ጋር በተያያዘ ማብራሪያ እንዲሰጡኝ የትግራይ ብልጽግና አመራር እዚህ ጋብዤላችኋለሁ። መልካም ቆይታ ይሆንላችሁ። ተመልሰን መጥተናል። ቀደም ብዬ በገለጽኩላችሁ ርዕሰ ጉዳይ ላይ ቆይታ ለማድረግ የትግራይ ብልጽግና አመራር የሆኑት አቶ ባይራጋብር አባይ እዚህ ስቱዲዮ ይገኛሉ። አቶ ባይራጋብር አባይ የአባይ ሚዲያን ጥሪ ተቀብለው እዚህ ስለተገኙ በአባይ ሚዲያ ስም አመሰግናለሁ። እንግዲህ አስቀድሜ እንደገለጽኩት አጠቃላይ ቆይታችን የሚሆነው ሰሜን ላይ ስላለው ጦርነት ይሆናል። እንደው አጠቃላይ ሁኔታውን እንዴት ይገልጹታል? ዘርዘር ወዳለው ጉዳያችን ከመግባታችን በፊት እንዴት ነው የሚያዩት ጦርነቱን? ከጦርነቱ ጋር የተያያዙ ጉዳዮችን በአጠቃላይ እንዴት ይመለከቷቸዋል?
ያው እንደሚታወቀው ባለፈው 3-4 ዓመት አካባቢ፣ ከዛ በፊትም በመሰረቱ አንዳንድ ሰው የማይረዳው ነገር ጠቅላይ ሚኒስትር አብይ ወደ ስልጣን ከመምጣቱ በፊት ኢህአዴግ ሀገሪቷን መምራት ስላልቻለ እስከ ሶስት ጊዜ፣ ሁለት ጊዜ ወይም ሶስት ጊዜ አስቸኳይ አዋጅ ነበረ ኢትዮጵያ ውስጥ፣ የዩኒቨርሲቲ መቋረጥ፣ ብዙ ችግር ነበረ። ይህንን የፈጠረው ለውጥ ፈላጊ ኃይል ነው ከውስጥ የተፈጠረው። ጥሩ የተለየ አስተሳሰብና ጥሩ የሆነ ለኢትዮጵያ ካለችበት ችግር መውጣት የሚችል አስተሳሰብ ይዞ የመጣ ኃይል ነው። ይህንን ኃይል የኢትዮጵያ ሕዝብ ሙሉ ነው የተቀበለው። ኢትዮጵያ ውስጥ ያለ ሕዝብ ብቻ ሳይሆን ዓለም ሙሉ ያለው የኢትዮጵያ ተወላጅ የሆነ በሰላማዊ ሰልፍ ምናምን የተደገፈውና ምክንያቱም ጠቅላይ ሚኒስትር የመጀመሪያ የፓርላማ ንግግራቸው በጣም ትክክለኛና ለትግራይ ሕዝብ ይሁን ለማንም የኢትዮጵያ ሕዝብ የገዛ ነው። በመሰረቱ መጀመሪያ በጥናት ደረጃ ለጠቅላይ ሚኒስትር የደገፈ አንደኛ የትግራይ ሕዝብ ነበረ። ስለዚህ ለማንኛውም ከትንሽ እስከ ትልቅ ሁሉም ሰው የደገፈው አመራር ነው የመጣው። 30 ዓመት፣ ከ27 እስከ 30 ዓመት አካባቢ በስልጣን ተዘፍቆ የነበረ የማፊያ ማፊያ ነው የምልህ እኔ። ምክንያቱም ብቻውን እየተጠቀመ ነበር። በየክልሉ ስታየው እሱን የሚደግፍ ብቻ የሚጠቀምበት ኔትወርክና መስመር ነው የፈጠረው። ለማንኛውም ከ27 ዓመት በላይ በስልጣን የነበሩ ሰዎች ይህንን አዲስ አመራር፣ ይህንን አዲስ አስተሳሰብ አልፈለጉም። እነሱ በበላይነት እንዲቀጥሉ ነው የፈለጉት። ጠቅላይ ሚኒስትር አብይ ዝም ብሎ ተላላኪ ጠቅላይ ሚኒስትር እንዲሆን፣ ከነሱ በታች እንዲሆን ነው የፈለጉት። እሱ ደግሞ ያው ስብዕናውና አስተሳሰቡ ይህን ነገር የሚፈቅድለት አይደለምና አልተቀበለውም ማለት ነው። ስለዚህ ብዙ ማስተካከል ያለበት ጉዳይ ነበር። በመከላከያ ሊሆን ይችላል፣ በደህንነት ውስጥ፣ በተቋም፣ በነገራችን ላይ የተቋም ውድቀት የፓርቲ ደጋፊ ተቋም ስለነበሩ እነሱ ማስተካከል አለብኝ የሚል ቆራጥ አመራርና ቆራጥ አቋም ነበረው ጠቅላይ ሚኒስትር። ስለዚህ አንተ ባሰብከው መንገድ መሄድ የለብህም የሚል አቋም ይዞ በተለይ በተለይ የህወሀት ጉጅለ ወደ መሳደብ ነው የጀመሩት። ወደ ሚዲያ ሄዶም መሳደብ፣ የብሔር ጉዳይ የደርግ ተረፍ ነው፣ የትግራይ ህዝብ እንዳለ ለመጥፋት የመጣ መንግስት ነው፣ ከሃዲ ነው፣ ብዙ ነገር። በነገራችን ላይ ከ3 ዓመት በላይ ለጠቅላይ ሚኒስትር የሚሳደብ ፓርት እንጃ ብቻ አይቼ ሰምቼ አላውቅም። እና በጣም ያሳዝናል። ለትግራይ ሕዝብ የማይገልጥ ነው። የህወሓት ስራ ከመጀመሪያ ሲይዞ ለትግራይ ሕዝብ የሚመጥና የሚገልጽ አይደለም። ስለዚህ እነ ጌታቸው ረዳይም ይሁን ሌሎችም ይሁን በሚዲያ ወጥቶ 110 ሚሊዮን ሕዝብ የሚወደውና የሚደግፈው ጠቅላይ ሚኒስትር መሳደብ ያው የትግራይ ሕዝብ አስተሳሰብ ስነ ልቦናም አይደለም። ለማንኛውም አንዳንዱ በነበሩበት ተቋም ንብረት ሰርቆ አውድሞ ምናምን አድርጎ ነው ወደ ትግራይ የሄደውና ከዛ በኋላ ብዙ እድል ነው የተሰጠው። በነገራችን ላይ በጣም በክፋት የሚታወቁ የህወሓት ትላልቅ አመራር 27 ዓመት በኢትዮጵያ እንደፈለጉ እያደረጉ የነበሩ ሰዎችም ብዙ እድል ነው የተሰጣቸው በጠቅላይ ሚኒስትር። እንዲያም ወደ ሚዲያ ያልወጡ፣ የኢትዮጵያ ሕዝብም ያላወቃቸው፣ የትግራይ ሕዝብም ያላወቃቸው ብዙ እድል እንደተሰጣቸው አሁን አሁን እየሰማን ነው ያለ ነው። ብዙ ነገር ነው ያለው። ከጌታቸው አሰፋ ሲይዞ ጠቅላይ ሚኒስትር ብዙ እድል እንደሰጠው፣ ብዙ ነገር በክብር አዲስ አበባ እንዲኖሩ፣ የፈለጉት ወደ ፈለጉት ተቋም እንዲገቡ፣ አቦይ ስብሐት ሳይቀር ከመቀሌ ከሄደ በኋላ ናና አዲስ አበባ ሆነ ቢሮ ይዘህ መስራት ትችላለህ ተብሎ ነበረ ማለት ነው። ስለዚህ እነሱ የበላይነት ስለሚያምኑ ትዕቢትም ስላላቸው መስማት አልቻሉም ማለት ነው። እና ከዛ በኋላ ያው ወደ ልዩ ኃይል ማሰልጠን በቃ በጣም ከባድ የሆነ ትግራይ ህዝብ ወደ ጭንቅ ነው ያስገቡት ማለት ነው። ሰልፍ ተደጋጋሚ የልዩ ኃይል ምሪት ነው። በጣም ከባድ ወደ ከባድ ችግር ነው ያስገቡት ለህዝቡ ማለት ነው። እና ያው ባለፈው 3 አመትም ከጥቅምት ከችግሩ ከመከሰቱ በፊትም ብዙ የትግራይ ተወላጆች እዚህ አዲስ አበባ አካባቢ የሚኖሩ በንግድ የሚኖሩ ሰዎች ተልከዋል። በሰላም ሚኒስቴር የሚመራ የሽማግሌዎች ብዙ አራት አምስት ጊዜ ነው ሽምግልና የተላከው ማለት ነው። አይ አይ ትክክል አይደለም፣ ለትግራይ ህዝብም አይጠቅምም፣ ለሀገርም ለኢትዮጵያ ህዝብም አይጠቅምም ተብሎ ማለት ነው። አይ ትግራይ ክልል ብቻ ነው ሰላም ያለችው፣ ስለዚህ የእናንተ ክልል ማስተካከል አለባችሁ ምናምን ብለው ነው የመለሱት ማለት ነው። እና በጣም የሰው አስተሳሰብ አላቸው ብዬ አላምንም። በነገራችን ላይ ከመጀመሪያ ሲይዞ የያዙት አቋም ለጠቅላይ ሚኒስትር አብይ ወይም ለኢትዮጵያ ህዝብ ወይም ለአዲሱ መንግስት ምናምን ለመጉዳት አይደለም፣ ለትግራይ ህዝብ ነው ጉዳቱ ከመጀመሪያ እስካሁን ላይ ያለው ማለት ነው። አሁንም ሂሳብ እናወራርዳለን ሲል ጌታቸው ረዳ በኤርትራ ህዝብ ወይም በአማራ ህዝብ ሳይሆን መጀመሪያ ሂሳብ እያወራረደ ያለው በትግራይ ህዝብ ነው። የትግራይ 10 ዓመት ልጅ ነው ወደ ውጊያ እየገባ ያለው ማለት ነው። እና ትክክለኛ ያልሆነ አካሄድ ነው የነበረው ከመጀመሪያ አስይዞ መጨረሻም ያው በጣም በአሳዛኝ ሁኔታ በመከላከያ በዓለም ሙሉ እንደዚህ አይነት ታሪክ ተሰርቶ ያውቃል ብለን አናስብም። እና በጣም ዘግናኝና ከ20 ዓመት በላይ በትግራይ ውስጥ የነበረ መከላከያ ነው የመቱት። ከትግራይ የተዋለዱ ናቸው እነዚህ የመከላከያ ሰዎች። አጋጣሚ ሆኖ ከጊዜያዊ አስተዳደር ሄጄ ጀነራል ብርሃኑ የሚባል ሽሬ አገኘሁትና የት አካባቢ ነው የተወለድከው ምናምን አለኝ። ውቅሮ አልኩት። ውቅሮ high school አሰርቻለሁ ምናምን አለኝ። ስለዚህ እነዚህ መከላከያ ጤና ጣቢያ፣ ትምህርት ቤት ምናምን እያሰሩ የነበሩ፣ ከትግራይ የተዋለዱ፣ ለትግራይ ህዝብ ብዙ ስራ እየሰሩ የነበሩ ማለት ነው። በነገራችን ላይ ከ20 ዓመት በላይ እዛ የተቀመጡ ምክንያት አለ። እየተከላከሉ ነው የነበሩት ለትግራይ ህዝብ ጠላት እንዳይገባ ማለት ነው። እና እነዚህ ይሄንን ነገር እንደሰሩ በነገራችን ላይ ደብረጽዮን በቅርብም ተናግረዋል፣ አምነዋል ይህንን ፍጻሜ እንደፈጸመ። እንዲያም ከ40% በላይ መከላከያ ያለው የትግራይ ተወላጅ ስለሆነ እንደዛ አደረግን ምናምን አለ ማለት ነው። እና ከስህተታቸው የማይማሩ በጣም እኔ እንኳን እንደ ሰዎች ናቸው ብዬ አላምንም ምንም። ምክንያቱም በትግራይ ህዝብ እየደረሰ ያለ ችግር በደንብ ስለማውቀው ሰዎች ናቸው ብዬ አላስብም። እና አሁንም ከኦፕሬሽኑ በኋላም እንዲያም እነሱ ነበር መጀመሪያ ጥያቄ ማንሳት የነበረባቸው፣ የተኩስ አቁም ጉዳይ ማለት ነው። በፌዴራል መንግስት ሲደረግ ሲጀመር ስራው ግን አይ የትግራይ ህዝብ እየተጎዳ ነው ያለው፣ ስለዚህ የእርሻ ጉዳይ ነው ያለው፣ ብዙ ነገር ነው ያለው እና በቃ ቢያንስ የተኩስ አቁም ብሎ ለትግራይ ህዝብ አስቦ ፌዴራል መንግስት ሲወስን መጀመሪያም እንደነገርኩ ባለፈው 8 ወር ብዙ ችግር ስለደረሰ ትግራይ ውስጥ በህወሓት መምጣት ነበረበት ጥያቄው። ስለዚህ በፌዴራል መንግስት ሲመጣ ተቀብለው ወደ መነጋገር ነው መምጣት ያለባቸው። የትግራይ የግዛት ጉዳይ ሊኖር ይችላል፣ ሌላ ጥያቄም ሊኖራቸው ይችላል። ጥያቄያቸው ቁጭ ብሎ በመነጋገር ነው መሆን ያለበት። ከዛ በኋላ ደግሞ ሌላ አጀንዳ ነው ይዘት የመጡ፣ በኤርትራና አማራ ሂሳብ እናወራርዳለን። በጣም የሚያሳዝን ነገር ማለት ነው። ስለዚህ በጣም ያሳዝናል። እንዲያም ደነገጥኩኝ በዛ ሰዓት። እኔም በቃ ወደ ድርድር እንዲመጡና ምናምን እንደዛ ነው እያሰብን የነበረ። ምክንያቱም እንደነገርኩ ያለ ችግር ከአንድ ወር በላይ እርዳታ ሳይደርሰው የሚኖር ህዝብ አይደለም የትግራይ ህዝብ። ስለዚህ በጣም በቃ የተለየ ጨካኞች መሆናቸው አረጋገጥኩኝ ማለት ነው። እንደዛ ሲጀመር ከአማራ ክልልና ከኤርትራ ሂሳብ መወራረድ ብቻ አይደለም ያለው፣ በንግግር ብቻ አይደለም፣ በተግባርም እንዲያም ትንኮሳ እየተባለ ነው እየተነገረ ያለው። ትንኮሳ አይደለም። ከ240 ንጹህ የአፋር ተወላጅ ነው የገደሉት። ከባድ ነገር ነው አማራ ክልል እየፈጸሙ ያሉት። በጣም ብዙ ህዝብ ነው ከትግራይም ከአማራ አጎራባች ያለው የተፈናቀለ ማለት ነው። እና ብቻ በጣም ያሳዝናል። አሁንም የትግራይ ህዝብ ምን እየሆነ እንደሆነ በእርግጥ ለ2 ወር የሚሆን ለተፈናቃዮች፣ በተለይ ለተፈናቃዮች የሚሆን እርዳታ ፌዴራል መንግስትና ጊዜያዊ አስተዳደሩ ትቶ ነው የመጣው፣ ዋና ዋና ከተማዎች ማለት ነው። ግን ህወሓት ከገባ ልጁ የሚሰጥ ከሆነ እርዳታ እንሰጣለን፣ ካልሆነ ግን አይሰጥም ተብሎ ነው አዲስ ህግ የወጣ ማለት ነው። ስለዚህ በጣም ያሳዝናል። በነገራችን ላይ ከመጀመሪያ ሲዞ በህወሓት የተካደ የትግራይ ህዝብ ነው። ከመጀመሪያ ከታሪኩ ማለት ነው። ትክክለኛ ጥያቄ የነበራቸው ከመጀመሪያ እነ ዶክተር አረጋዊ በርሄ ነው የወጡት ከህወሓት፣ ትክክለኛ አይደለም። ከዛ ቀጥሎ ከ83 ነፃ መላ ሀገር ነፃ ሲያወጣ ህወሓት ታጋዮች ነው የተካዱት ማለት ነው። ከአዲስ አበባ ነው በእግራቸው ወደ ትግራይ የሄዱት። ከዛ በመቀጠል ደግሞ 93 ደግሞ እነ ገብሩ አስራት እና አረጋሽ ነው የወጡት ማለት ነው። ትክክለኛ ለትግራይ ህዝብና ለኢትዮጵያ ህዝብ የሚያስቡ የነበሩ ሰዎች ታጋዮች እየወጡ ነው የመጡት። መጨረሻ የማፊያና ምንም አቅም የሌላቸው በጣም ጨካኞች ስለ ትግራይ ህዝብ ስለ ኢትዮጵያ ምናምን ሲጀመር ጌታቸው ረዳ ተናግረዋል። ጌታቸው ረዳ ማለት ባለፈው 3 አመት ፕላኔት ነው የሚሰበሰቡት፣ አበይ ስብሃትም ሁሉም ማለት ነው፣ እንደ ስዩም መስፍን ምናምን እነሱ ያወራሉ፣ እሱ ደግሞ ዊስኪ እየጠጣ ነው የሚሰማው። ከዛ በነጌታው ወደ ቴሌቪዥን ትግራይ ሄዶ ነው እነሱ የተናገሩት ሁሉም ነው ወደ ሚዲያ ሄዶ የሚናገረው ማለት ነው። ስለዚህ ኢትዮጵያ ለመፍረስ ሲኦል መሄድ እንችላለን ምናምን ብሎ ነው የተናገረው። ስለዚህ እነዚህ ሰዎች ለትግራይ ህዝብ ያላዘኑ ለሌላ የኢትዮጵያ ህዝብም ያዝናል፣ ሀዘኔታ ይኖራቸዋል ተብሎ አይገመትምና በጣም ያሳዝናል። እኔ ደግሞ እዛ ባለፈው 8 አመት እስከ 10 አመት አካባቢ ብዙ ጥያቄ እያነሳን ነበረ እንዲቀየሩ ማለት ነው። እንዲቀየሩ ብዙ በነገራችን ላይ ይህንን ነገር እንደሚፈጠር ብዙ የትግራይ ተወላጅ ያውቅ ነበረ፣ ይነግራቸው ነበረ። ግን ከዚህ በላይ አቅም የለንም፣ እኛ መናገር ብቻ ነው የምንችለው። እነሱ ደግሞ ሌላ አስተሳሰብ አይቀበሉም። የራሳቸው መስመር አላቸው፣ መስመር የሚሉት ማለት ነው። ከዛ መስመር የወጣ ጥያቄ የሚያነሳ ሰው ያው ስም ነው የሚለጠፍለት። ከዛ ወደ ቤተሰብ ነው ሽማግሌ የሚላከው። ከዛ ደግሞ ሰው ነው የሚላክልህ። አንተ ምንድን ነው ለምን ስለ ራስህ ጥቅም የምታስበው የማታስብ አይጠቅምህ ምናምን የሚል ነገር ማለት ነው። ስለዚህ ትግራይ ውስጥ ያለው ሁኔታ በጣም ያሳዝናል። በጣም በነገራችን ላይ በጣም በከባድ ድህነት ነው ያለው የትግራይ ህዝብ፣ በጣም ማለት ነው። እንደዛ ማለት የትግራይ ህዝብ አውቀዋለሁ ወይም ምናምን ብዬ ነው የጠየቅኩት። የተፈናቀለ ህዝብ ከ1 ሚሊዮን በላይ እዛ መቀሌ አለ፣ አድዋ አለ፣ ሽረ አለ። በተለይ በተለይ ሽሬና መቀሌ በጣም ብዙ እንትን ነው ያለውና በጣም ትደነግጣለህ። በቃ እንዴት ነው በዚህ ድህነት እየኖረ የነበረ ምናምን ማለት ነው። እና በነገራችን ላይ በፖሊሲ ደረጃ የህወሀት የትግራይ ህዝብ ኃይለኛ ስለሆነ ከሌላ ማለት ነው፣ ለምሳሌ ከሌላ ብሔር የትግራይ ህዝብ በፖለቲካም ሊጠይቅ ይችላል። ለምንድን ነው እኛ ልጆቻችን መስዋዕት ያደረግነው? ለዲሞክራሲ ነው፣ ለልማት ነው ምናምን የሚል ጥያቄ ስለሚያነሳ በድህነት ከህወሀት በታች እንዲሆን፣ እንዳይጠይቅ። በነገራችን ላይ የሚገርም ፍራቻ ነው ያለ ትግራይ ውስጥ። እኛ ብንሞትም ምናምን ብለን ቆርጠን ስለገባን ምንም አይመስለንም፣ ቢገድሉንም ምናምን ማለት ነው። እና ከባድ ፍራቻ ነው ያለው። ስለዚህ አሁንም በረቀቀና በሰለጠነ መንገድ እነዚህ የህወሀት አመራር የሚባሉ፣ በነገራችን ላይ ባለፈው ኦፕሬሽኑ ጥቅምት ኦፕሬሽን ሲደረግ 100% perfect operation ነው የነበረው። 100% ውጤታማ ኦፕሬሽን ማለት ነው። ከዛ በኋላ ነው አንዳንድ ክፍተት የተፈጠረ። ምክንያቱም እንደነገርኩ ጥቅምት 24 ነው የተጀመረው። ህዳር 19 ሽሬ ነበር። ከዛ ህዳር 24 መቀሌ ነው የገባነው፣ በአንድ ወር ማለት ነው። ስለዚህ ኦፕሬሽኑ በጣም የተሳካ ነው የነበረው። ከዛ በኋላ ጊዜያዊ አስተዳደሩ፣ በእርግጥ የጊዜያዊ አስተዳደር ስራ ላይሆን ይችላል። የደህንነት፣ ለምሳሌ መቀሌ ውስጥ እያንዳንዱ ቤት ህወሀት አመጣጡ ይታወቃል። በስለላ የመጣ ነው። እያንዳንዱ ቤት ህወሀት ይመለሳል የሚል ነገር እየተነገረ ነበር። እያንዳንዱ ቤት ማለት ነው። ስለዚህ ህወሀት ይመለሳል የሚል አስተሳሰብ እንዲሰራጭ ነው የተደረገው ማለት ነው። ለማንኛውም ግን በጣም አደገኛና
ከባድ ሁኔታ ነው የነበረው።
ከባድ ሁኔታ ነው የነበረው። ህወሀት ደግሞ ከስህተቱ የማይማር፣ በነገራችን ላይ ለእምነታቸው ይሞታሉ ብዬ ነው የማስበው። ምክንያቱም በሀሳብ በንግግር አያምኑም። እንደዛ አይነት ባህሪም የላቸውም። ስለዚህ ደግሞ ለምሳሌ ደብረጽዮን ትልቅ ነው፣ ከ60 ዓመት በላይ ነው። ስለዚህ የተለማመደው አስተሳሰብ አሁን ሊቀይረው አይችልም። ከዶክተር አብይ ቁጭ ብሎ መነጋገር አይችልም። ከየት እንዴት ያልለመደው ነገር ነው። እና እነሱ የራሳቸው ቤተሰብ፣ የራሳቸው ኔትወርክ አላቸው። እስከ ውጭ ከኢትዮጵያ የተዘረፈ ሀብት ሰላማዊ ሰልፍ የሚያደርጉ የነሱ ኔትወርክ፣ የነሱ ቤተሰብ አለ። ስለዚህ አሁንም በመደናገር፣ በውሸት የኢትዮጵያ መንግስት እንትን አድርገን ወደ ስልጣን እንመለሳለን የሚል እንትን አላቸው፣ ሀሳብ ነው ያላቸው። አንዳንድ ሰው እንዲያውም ወደ ስልጣን ለመመለስ ፍላጎት የላቸውም የሚል ሰው አለ። እንዲያውም በጣም ነው የሚፈልጉት፣ ፍላጎታቸውም እሱ ነው ማለት ነው። እና ያለው ሁኔታ አሁንም በጥንቃቄ እንደባለፈው የሆነ ነገር ተደርጎ የነበረ ክፍተት ታይቶ ተገምግሞ የትግራይ ህዝብ ደጋፊ እንዲሆን መስራትም አለበት። ሲጀመር በጦርነት ብቻ ሊሸነፍ አይችልም ህወሀት። የፕሮፓጋንዳ ስራም ለምሳሌ እኛ በአሁን ሰዓት ሚዲያ መኖር ነበረብን። በሚዲያም ህወሀት እንደሚታወቀው ከ67 አስይዞ በ art ና በሚዲያ ያምናል። ስለዚህ አሁን ለህወሀት በጦርነት ብቻ ሳይሆን እውነተኛ ትክክለኛ ነገር የትግራይ ህዝብ ማወቅ አለበት። ምክንያቱም በከባድ ነገር እየተደናገረ ስለሆነ የትግራይ ህዝብ ማለት ነው። እንደነገርኩ ባለፈው 30 ዓመት ደግሞ ሌላ አስተሳሰብ አይፈቀድም፣ ሌላ ሚዲያ የለም፣ ሌላ ማሰብ፣ ሌላ ማንበብ አትችልም፣ በነጻነት መጠየቅም አትችልም፣ የተከለከለ ነው። በነገራችን ላይ ለትግራይ ህዝብ በእግሩ ነው የረገጠው፣ በእግሩ ረግጦ ነው የገዛው 30 ዓመት ሙሉ ማለት ነው። ለኢትዮጵያ ህዝብ ደግሞ እንደዚህ አድርጎ ነው የያዘው። ስለዚህ ትንሽ እንቅስቃሴ ነበረ ሌላ ክልል ማለት ነው። ኦሮሞ ሊሆን ይችላል፣ አማራ ሊሆን ይችላል። ተምሮ አሁን ለምሳሌ የአብን እንቅስቃሴ እያየሁ ነው ያለው። ተምሮ በዚህ 30 27 ዓመት አዲስ አስተሳሰብ እንዲመጣ ነው የተፈጠረው ሌላ ክልል ማለት ነው። ትግራይ ግን እንደዛ ነገር አልተፈጠረም። የተፈጠሩ የፖለቲካ ፓርቲዎችም የህወሓት ባሪያ ናቸው። በቃ ከህወሓት በታች ነው የሚያስቡት። ሌላ አስተሳሰብ የሆነ መስመር አለ በነገራችን ላይ፣ እስከዚህ መሄድ ትችላለህ፣ ስለዚህ እኛ ያልንህ ነገር መስራት አለብህ የሚል ነገር ማለት ነውና ይህንን ነገር በደንብ አውቆ የትግራይ ህዝብ ደግሞ በነገራችን ላይ መጀመሪያ መናገር የምፈልገው እንደነገርኩ ኦፕሬሽኑ ሲያልቅ 100% perfect ነበረ። የትግራይ ህዝብ ደግሞ 100% ነው የተቀበለው፣ ለመከላከያም ለጊዜያዊ አስተዳደሩ።
ስለዚህ በስህተት ነው እንደገና ያ ነገር።
አንዳንድ ሰው ምን ይላል መሰለ፣ ያልተሳካ TPLF ሙሉ ለሙሉ ያልጠፋ የትግራይ ህዝብ እየደገፈው ስለሆነ ነው የሚል አስተሳሰብ አለ። ስህተት ነው። ሌላ ቢቀር ለምሳሌ ህወሓት የአድዋ አካባቢ ተወላጅ ነው የሚበዙ የህወሓት አመራር ተብሎ ነው የሚታሰበው። ከመከላከያ ኢቲቪ ነበረ መጀመሪያ አድዋ ህዝብም ነፃ ወጥተናል ብሎ ነው የተናገረው። ሌላ ቢቀር ማለት ነው። ተው ራያና እንደርታና ተንቤን አጋመ ውቅሮ ክልተ አውላዕሎ ምናምን የሚባል ተወውና እነሱም 100% ነው የሚደግፈው። በነገራችን ላይ ባለፈው 4 ዓመት ወጀራት፣ እንደርታ፣ ውቅሮ፣ ዓዲግራት፣ ሽረ፣ ተንቤን ወጣት እየሞተ ነው የነበረው። ሰልፍ ነበረ፣ መንገድ መዝጋት፣ ብዙ ነገር ነው የነበረው። ምናልባት እንደ የኦሮሞ እንቅስቃሴ ላይሆን ይችላል። ምክንያቱም የራሱ መንገድ አለው የትግራይ የመቃወም እንትን። በነገራችን ላይ ከ6-7 ዓመት ከህወሓት እንደጨረሰ የትግራይ ህዝብ በብዙ መድረክ አዎ እንዴ በመድረክም ተናግረዋል ህወሓት እኮ የትግራይ ህዝብ።
ምልክቶች ይታይ ነበር።
ነገር ግን አንዳንዴ ይሰለቸዋል የትግራይ ህዝብ። እንዴት ነው ነፃ ወጥቻለሁ አሁን 60,000 መስዋዕት አድርጌ ምናምን ብሎ አሁን ደግሞ ለህወሓት በቃ በጣም አሰልቺ ነው የነበረውና ለማንኛውም ግን በከባድ አፈና ነው የነበረው። ይህንን መከላከያ
ያለውን ነገር በተገቢው መንገድ መረዳት ያስፈልጋል ነው የሚሉኝ።
አዎ።
እንደው አቶ ባይራጋብር አሁን ያለውን ነገር እስኪ እንመልከተው። በቅርቡ ጀኔራል ጻድቃን ገብረትንሳኤ ያነሷቸው ነገሮች ነበሩ። ከቃለ መጠይቅ ቆይታ ነበራቸውና ያሉት ምንድን ነው፣ ወደ ስድስት ነው ሰባት የሚሆኑ ቅድመ ሁኔታዎች በህወሓት በኩል እንዳሉና እነኛ ቅድመ ሁኔታዎች ካልተሟሉ ጦርነቱ እንደሚቀጥል በግልጽ አስቀምጠዋል። በኢትዮጵያ መንግስት በኩል ደግሞ ቀደም ብሎ እንደሚታወሰው በምክትል ጠቅላይ ሚኒስትሩ በአቶ ደመቀ መኮንን በኩል የተገለጹ ነገሮች ነበሩ። ከላይ ካሉት ሳይሆን ታችና መካከለኛ አካባቢ ላይ ካሉት የህወሓት ሰዎች ጋር በአጠቃላይ ሰላም ጥሪ አቅርበናል፣ ለመነጋገር ዝግጁ ነን የሚል ነገርም አስቀምጠው ነበረ። ስለዚህ በኢትዮጵያ መንግስት በኩል ደግሞ የተኩስ ማቆም በሚል መከላከያ ሰራዊቱ በውጊያ ውስጥ እንዳይሳተፍ አይነት መመሪያዎች ወርደው ነበር። አሁን እንደገና ደግሞ እነኛ እንትኖች ተቀይረዋል። እንደው በአጠቃላይ ህወሓት 1 2 3 4 ብሎ ቅድመ ሁኔታዎችን ዘርዝሯል። በመንግስት በኩል ደግሞ ያለውን ነገር የማሳየት ይሄ የህወሓትን ጉዳይ በሚመለከት የሚቀርቡ ሀሳቦች በአጠቃላይ ምንድን ናቸው ተብሎ ይጠየቃል። ብዙ ጊዜ ዘርዘር ያለ ነገር ማለት አቶ ደመቀ መኮንን ያሉትና የዘረዘሯቸው ነገሮች እንዳሉ ሆነው እንደው ምንድን ነው በአጠቃላይ መንግስት ከዚህ አካል ጋር ያለውን ችግር ለመፍታት ለመሄድ እያሰበ ያለው በምን አይነት መልኩ ነው የሚለው ነገር ብዙ ጊዜ በተደጋጋሚ የሚነሳ ነው እና ምንድን ነው በመንግስት በኩል ያለው አቋም ከዚህ ጋር በተያያዘ?
በመንግስት ያለው አቋም ይታወቃል። መንግስት በነገራችን ላይ ጠቅላይ ሚኒስትር እኔ እንደምገነዘበውና እንደማውቀው 24 ሰዓት ስለ የኢትዮጵያ ሕዝብ ከድህነት ስለ መውጣት ሁሉም ፓርቲ እንዲያም የተለየ ፖለቲካዊ አስተሳሰብ እንዲመጣ በታሪክ 27 ዓመት ኢህአዴግ ነበረ። ባለፈው 3 ዓመት ውጭ የነበረ ይሁን በረሃ የነበረ ይሁን ኢትዮጵያ ውስጥ የነበረ ይሁን የተለየ በነገራችን ላይ ከ80% በላይ የኢትዮጵያ የፖለቲካ ፓርቲ የዶክተር አብይ የፖለቲካ አስተሳሰብ ይደግፋሉ። የተለየ አቋም ያለው ህወሓት ነው። ስለዚህ እንደነገርኩ ባለፈው 3 ዓመት ብዙ ነገር ነው ያደረገው። አሁንም እኮ የተኩስ አቁም በነገራችን ላይ ከበረሃ ያለ አንዳንድ ሰዎች ለምሳሌ እንደነ ጀነራል ጻድቃንም ምናምን ግንኙነት የጀመረ የፌዴራል መንግስት ነው መጀመሪያ ማለት ነው። ከዛ ቀጥሎ ደግሞ የተኩስ አቁም ነው ውሳኔ የወሰነው ፌዴራል መንግስት። ከዛ መጥተው ምንድን ነው ያሉት? በነገራችን ላይ ህወሓት ማወቅ ያስፈልጋል። ጌታቸው ረዳ በአንድ ቀን ለሁለት ሚዲያ የተለያየ ነገር ነው የሚናገረው። የማፊያ ስብስብ ነው። ምንም አታምነው። በነገራችን ላይ እንደነገርኩ ለሁለት ሚዲያ የተለያየ ነገር ነው የሚናገረው። መጀመሪያ ሰባት ነገር አምጥቶ ነበረ። ቁጥር 1 ጠቅላይ ሚኒስትር በህግ ይጠየቅ የሚል ነው። በጣም የሚገርም ነገር ማለት ነው። ከዛ ስለ በጀት ጥያቄ ያላቸው፣ ስለ በእስር ያሉ የህወሓት አመራር መፍታት የሚል ጥያቄ አለ። የትግራይ ግዛት ምናምን ምናምን የሚል አለ። እነዚህ በጎን እንትን እያደረጉ ሌላ ስራ እየሰሩ ነው ያሉት። ከአፋር ግጭት ፈጥሮ፣ ከአማራ ክልል ግጭት ፈጥሮ፣ እንደገና ደግሞ ኢትዮጵያ መፍረስ አለባት፣ ሲኦል ደርሰንም ቢሆን ኢትዮጵያ መፍረስ አለባት። ጌታቸው ረዳም እንደዛ ነው የተናገረው። አሉላ ሰለሞን ውጭ ሆኖም እንደዛ ነው የተናገረው። ስለዚህ እንዴት ነው መጥቶ ጠቅላይ ሚኒስትር እየተሳደቡ እንዴት ከማን ነው የሚነጋገሩት? ከጠቅላይ ሚኒስትር አይደለም እንዴ? መጥተው ጠቅላይ ሚኒስትር እየተሳደበ ቀንና ሌሊት እንዴት? ስለዚህ ሊሆን አይችልም።
ስለዚህ የሚቀርቡ ሀሳቦች ሁሉ የወጥነት ያላቸው አይደሉም፣ አላማቸው አይታወቅም ነው የሚሉኝ።
በእነሱ ህወሓት ሁለት ነገር መግለጫ ሁል ጊዜ የህወሓት መግለጫ ብታነበው ሁለት ነገር ናቸው። ትናንት ለራሱ ጌታቸው ረዳ እኮ ለቢቢሲ ነው ለአልጀዚራ የተናገረው፣ ልጆች ወደ ጦርነት እያስገባችሁ ነው ናቸው ያላችሁ ምናምን ሲለው አዎ ይላል፣ አላስገባንም ይላል። ሁለት መልስ ነው የሚመልሰው። ስለዚህ በጣም በውሸት የተፈጠሩ በጣም አጭበርባሪ አጭበርባሪ ድርጅት ነው ሲጀመር። ስለዚህ ዝም ብሎ ለማስመሰል የመጡ አስተካክለናል ብለው ሁለተኛ ደግሞ 6 ነጥብ እንትን ያደረጉት የጠቅላይ ሚኒስትር በህግ ይጠየቅ የሚል ብቻ ነው ያነሱት። አሁን ከኦነግ እየሰሩ ከሱዳን ከሌላ የውጭ ሀገር ሆኖ ኢትዮጵያ እንድትፈርስ እየሰራ ያለ ኃይል እንዴት ነው መንግስት ይህንን ነገር ማውጣት? 3-4 ዓመት ሰርተዋል እኮ ህወሓት። እንዲያውም የተለየ ክብር ነው የሰጣቸው ጠቅላይ ሚኒስትር፣ የተለየ ማለት ነው። ከሰኔ 16 በኋላ ለጠቅላይ ሚኒስትር የሆነ ነገር እንዲገድሉት ካሰቡት በኋላ እኮ ነው ነገር የተቀየረ እንጂ ሁሉም በክብር በክብር ከስልጣን መውረድ ያለበት በክብር፣ ካልሆነም አማካሪ የሆኑ እንዲቀጥሉ። ከዚህ በላይ ምን ማድረግ አለበት ጠቅላይ ሚኒስትር? ስለዚህ እነሱ የፈለጉት እንደፈለጉት ጥያቄ የሚያነሳ ወጣት እየገደሉ እያጭበረበሩ መቀጠል ነው። ከዛ መጨረሻ ደግሞ የነሱ ቤተሰብና የነሱ ዘር የሆነ ወደ ስልጣን ለመቀጠል ነው። የነሱ በነገራችን ላይ የሆነ ታሪክ አላቸው። የነሱ የበላይነት ነው የሚፈልጉት። አቦይ ስብሐት እኔ እንኳን አቦይ አልለውም፣ ስብሐት የሚባል ሰው በነገራችን ላይ በጣም ነው የሚጠላው ትግራይ ውስጥ፣ እንደ ሰይጣን ነው የሚታየው። ልዩነቱ ከሌላ የህወሓት አመራር በግልጽነት ነው የሚናገረው። የትዕምት ኃላፊ ነበሩ የሆነ ጊዜ፣ ኃላፊነት አልነበራቸው፣ ግን አቦይ ስብሐት ነው የፈለጉት የሚያደርጉት። ከዛ አንተ document ይዘህ ስትሄድ ስራ ፈልጌ ነበር ምናምን ስትል ከየት ነው የመጣኸው፣ የት ነው የተወለድኩ ምናምን ነው የሚለው። የአድዋ ነኝ ካልክ ትገባለህ። ትዕምት 90% ትዕምት ውስጥ ያለው ሌላ የስራ እድል የለም። በነገራችን ላይ ትግራይ ውስጥ የትዕምት ተቋም ነው ያለው። እሱም ግማሻቸው ገብሩ አስራት የሰራቸው ነው። በአጭር ጊዜ ገብሩ አስራት በስልጣን እያለ የሰራው ተቋም ነው። አዲግራት መድኃኒት ፋብሪካ ያለ ምናምን ምናምን ማለት ነው። ስለዚህ የእነሱ ቤተሰብ ብቻ ነው ስራ የሚገባው። ሌላ ከዩኒቨርሲቲ ጥሩ ነጥብ አምጥቶ ቢወጣም ወይም ጫት ቤት ነው የሚውለው ወይም አረብ ሀገር ነው የሚሄዱ ማለት ነው። ምንም እንትን የለም። ስለዚህ እነዚህ ሰዎች የራሳቸው የበላይነት ታሪክ አላቸው። ታሪክ ነው ያላቸው። ህወሓት ከመፈጠሩ በፊትም
የበላይነትን መሰረት ያደረገ ነገር ካልሆነ በስተቀር በእኩልነት ላይ የተመሰረተ ውይይት አይቀበሉም ነው።
አዎ፣ እንደዛ አይነት አስተሳሰብ ስለሌላቸው አመጣጣቸው፣ ታሪካቸው፣ ሁሉ ነገር ስለማይፈቅድ
የድርድር ሀሳቡን ምን ማለት ይቻላል? አሁን በትክክልም አምኖበት የመጣ ነገር ነው ብሎ ማለት ይቻላል?
ውሸት ነው፣ ውሸት ነው። ምክንያቱም ውሸት መሆኑ እንደነገርኩ አንድ እርምጃ ከተማ ተቆጣጥረናል እያሉ አማራ ክልል እየገቡ፣ አፋር እየገቡ፣ ሁለተኛ ደግሞ ኢትዮጵያ ማፍረስ አለብን አሸንፈን ነው። እኔ ራሴ ያለሁኝ ከመቀሌ ከመከላከያ ነው የወጣሁት። ከ15,000 መከላከያ ነው ከመቀሌ ዙሪያ አካባቢ የወጣው፣ ሁሉም ንብረት ይዞ ማለት ነው። ስለዚህ አሸንፈን ነው መቀሌ የገባ ነው ብለው ህዝቡ አስጨፈሩት። በነገራችን ላይ አደለም ያልተማረ ሰው ትግራይ ውስጥ ማለት ነው፣ የተማረም ዶክተር ማለት ነው ቤቱ የቀበሌ ሰው ሴት ከሄደች ይፈራል። የተባለው ነው የሚያደርገው። ሰልፍ ውጣ ከተባለ ግዴታ ነው። በታሪክ ትግራይ ውስጥ ሰልፍ በግዴታ ነው ይነገረዋል። የቀበሌ አዎ አንድ ለአምስት አለ፣ በቃ ግዴታ ነው። በቃ ሰልፍ ግዴታ ነው። ስለዚህ በጣም ነው የደነገጥኩት። ምክንያቱም ባለፈው ጀነራል ባጫ ደበሌ ይዘነዋል ምናምን ብሎ ለመቀሌ ህዝብ አስጨፈሩት። መጨረሻ ተስፋ ስለነበረው ፌዴራል መንግስት በህወሓት፣ በነገራችን ላይ የትግራይ ጊዜያዊ አስተዳደር እንትን ሲል ለጠቅላይ ሚኒስትር ጥያቄ ሲያቀርብ አንድ አንድ በህወሓት ያሉ አመራር ወደ ድርድር መምጣት ስለሚፈልጉ የሚል ጽሁፍ አለው። እንደዛ ተስፋ አድርጎ ነው የወጣው ፌዴራል መንግስት። ከዛ በኋላ መቀሌ በቃ አሸንፈን ነው የገባ ነው ብሎ ህዝቡን አስጨፍሮ የነበረ እርዳታ መስጠት የምትቀበሉት ልጆቻችሁ ከሰጣችሁ ነው የሚል መምሪያ ወርዶ በጣም ብዙ ወጣት ማለት ነው፣ ብዙ ወጣት ነው ወደ ስልጣን ያስገቡት ማለት ነው። ስለዚህ ወጣት እያሰለጠንክ እንዴት ነው ድርድር የሚል?
ተስፋ የተጣለባቸው ከህወሓት የነበሩ ባለስልጣናት ይመጣሉ ተብሎ የተባሉት ለምንድን ነው ጥሪ ሲቀርብላቸው ያልቀረቡት? ምን ይመስሎታል?
ህወሓት ኔትወርክ አለ። ደብረጽዮን ቢፈልግም ጀነራል ጻድቃን ቢፈልግም ባይፈልግም የሚወስነው ሌላ አካል ነው። በነገራችን ላይ
ከጀነራል ጻድቃንና ከዶክተር ደብረጽዮን በላይ ማን አለ?
እንዴት መሰለህ፣ ለምሳሌ እንደነገርኩ ጥቅምት 24 በመከላከያ የተወሰደው እርምጃ አራት ሰው ነው የወሰኑት። ጌታቸው አሰፋ፣ ተክለ ብርሃን፣ አቦይ ስብሐት ምናምን። ደብረጽዮን የለበትም። ደብረጽዮን ቢናገርም ባይናገርም የሚሰማው ሰው የለም። የሚወስኑት ሰዎች ሌላ ናቸው። ሲጀመር የሆነ ውሳኔ ሲኖር በህወሓት በውጭ በኔትወርክ ተነጋግረው ነው የሚገቡት። ስለዚህ የደብረጽዮን አስተሳሰብ ትክክል ለትግራይ ህዝብ የሚጠቅም ቢሆንም ተቀባይነት የለውም። ስለዚህ ከሱ በላይ እንዲያም ከደብረጽዮን በላይ ጻድቃን የለውም። በውሳኔ ውስጥም መግባት አይችልም። ወታደር ነው እንጂ እዛ በፓርቲ የሚወሰን ውሳኔ እጅ የለበትም። እሱ ምንም ስልጣን የለውም።
ወታደራዊ ሙያቸውን ብቻ።
አዎ፣ ከውሳኔ በ TPLF የሚሰበሰቡ ፈትለ ምናምን ነው እንጂ የሱ ውሳኔ የለም። ስለዚህ አሁን መወሰን ሲጀመር አደገኞች ሰዎች አሉ። አሁንም ጌታቸው አሰፋም ፈትለም ምናምንም ማለት ነው። ስለዚህ በነገራችን ላይ በህወሓት ውስጥ በጣም አቋም የሌለው ፈሪና መወሰን የማይችል ደብረጽዮን ነው። ተቀባይነት የለውም። ተቀባይነት የለውም በ TPLF ማለት ነው። ንግግሩ የዋህ ስለሚመስል የትግራይ ህዝብ የደገፈው በነገራችን ላይ በመለስ ጊዜ የሆነ ኔትወርክ አላቸው ሁል ጊዜ ህወሓት ውስጥ ማለት ነው። ሁለት ጎራ ናቸው። ስለዚህ የተበደለ ነው ደብረጽዮን ለእኛ ስለሚያስብ ነው የሚል አስተሳሰብ አለው የትግራይ ህዝብ። ስለዚህ ደብረጽዮን ወደ ስልጣን ሲመጣ በጭብጨባ ነው የተቀበለው። ምክንያቱም እንደነገርኩ ከአባይ ወልዱ ወይም ከጸጋይ በርሀ ደብረጽዮን ይሻለናል የሚል እየተገፋም ስለነበረ ሲመጣ ትክክለኛ ሰው ነው ብሎ ነው የተቀበለው እንጂ አንድ ነገር ስለሰራ አይደለም። ደብረጽዮን በትግራይ ውስጥ በ3 ዓመት በሰላማዊ ሰልፍ ብቻ ነው። በነገራችን ላይ ጸጋይ በርሀና አባይ ወልዱ ይበልጣሉ በልማት በምናምን። የተሰራ አስፋልት አለ መቀሌ ባለፈው 3 ዓመት ፌዴራል መንግስት የሚከፍለው ነው። እነሱ ግን በእኛ በራሳችን የሰራ ነው ምናምን ነው ያሉት ማለት ነው። 100% ፌዴራል መንግስት ገና እንዲያም ሱር ነው የሰራው፣ ሱር ኮንስትራክሽን ነው የሰራው። አሁን ነው ያረጋገጥ ነው። እና ምንም ነገር ያልሰራ ዝም ብሎ በጠላት አለን ምናምን ምናምን የሚል በችግር ሰዓት፣ በዛ ሰዓት ምን ነበር መሰለ፣ ህወሓት አደገኛ ስለሆነ ራሱ ራሱም ይፈጥራል፣ ፈጥሮ ራሱ ይዋሻል። አይደለም ትንሽ ነገር አግኝቶ ማለት ነው። ስለዚህ ፈትለ ራሷ ነው ከስልጣን የወረደችው። ከዛ በሚዲያ ሄዳ የትግራይ ተወላጅ ስለሆንኩኝ ከስልጣን ተባረርኩኝ አለች።
ኬሪያም እንደዛ፣ ኬሪያ በጫና ነው እንደዛ እንድትሆን የተደረገው። ወይም ልጆችና አንቺ ወይ ምናምን ተብላ ነው ከስልጣን የለቀቀች። በጣም በመስፈራራት ነው ውሳኔ የወሰነችው ማለት ነው። ስለዚህ ሌላም እንደ ዶክተር ሰለሞን የሚባል ከነታከለ አቅም የነበረው ልጅ ማለት ነው። ለሱም እንዲያውም በፖለቲካ ስራ ምናምን ብዙ እንትን አልነበረም፣ አይታወቅም። መውጣት አለብህ ነው የተባለው። በጣም አዘንኩኝ። ሳይወድ ወስኖ ነው የሄደው ማለት ነው። ስለዚህ ይህንን ነገር ወደ ሚዲያ እያመጡ በትግራይ ተወላጅ እንደዚህ እየተደረገ ነው ያሉ እየቀሰቀሱ ብዙ ነገር ነው የፈጠሩትና ለማንኛውም
ይሄ ኔትወርክ አሁን እርስዎ የገለጹልኝ ኔትወርክ እንደነ ጄኔራል ተክለ ብርሃን የመሳሰሉ፣ እንደነ ሞንጆሪኖ ወይም ወይዘሮ ፈትለም እነኚህ ናቸው ዋናዎቹ ከኋላ ሆነው እነ ጌታቸው አሰፋ ከተባለ የዶክተር ደብረጽዮንም ጄኔራል ጻድቃንም ከፊት ሆነው መግለጫ የሚሰጡት በዋነኝነት ይሄኛው ኔትወርክ የወሰነውን ነገር ከማስተጋባት ውጪ በድርጅቱ ላይ ወሳኝነት አቅም የላቸውም ነው የሚሉኝ።
አቅም የላቸውም። ሲጀመር ጀነራል ጻድቃን
ጀነራል ጻድቃን በእርግጥ ታሪካቸውም ከህወሓት ወጥተው የነበሩ ሰው ናቸው ለረዥም ጊዜ።
ሲጀመር የእሱ ስጋት ከፕሬዝዳንት ኢሳያስ አፈወርቂ የተያያዘ ስጋት ነው። የራሱ እንትን ስለነበረው ነው ወደ ህወሓት የሄደው። እሱ ለራሱ ስህተት ነው። ቢያንስ አሁንም አያምንም፣ የህወሓት ጉዞ የህወሓት ስራ አያምንም ጀነራል ጻድቃን። እንዲያውም ወይም ውጭ መውጣት ነበረበት ብዬ አስባለሁ። ምክንያቱም አሁን ጸጸት ውስጥ እንዳለ information አለ። ምክንያቱም ያለቀ ያለ ወጣት በጣም የሚያሳዝን እንትን ነው እና እንደነገርኩ የጀነራል ጻድቃን ሌላ ነው። በፓርቲም ስብሰባ ስለማይገባ የፓርቲ አካልም ስላልሆነ የሱ ተው። ዶክተር ደብረጽዮን ግን ለምሳሌ አንዳንድ ጥሩ ነገር እየተናገረ ነበረ ባለፈ ጊዜ፣ ዝም ብሎ ትክክል የሚመስል ነገር ማለት ነው። አንዳንድ ሳይወድ ትክክለኛ ነገር በሚዲያ ይናገራል። እንደነገርኩ ውሳኔ ግን ውሳኔ ከተወሰነ በህወሓት በነገራችን ላይ ለምሳሌ በብልጽግና እንደዛ አይነት አስተሳሰብ የለም። በህወሓት አስተሳሰብ ነው የሚታመነው ብልጽግና ካየሁት ማለት ነው። የአንድ አመራር የተሻለ ሀሳብ ከሆነ ለዶክተር አብይ የመቀየር እንትን አለው። ዶክተር አብይም ይቀበለዋል።
በህወሓት ግን የድርጅት ውሳኔ ባታምንበትም የግድ ታንጸባርቀዋለህ።
አዎ። ስለዚህ ሳይወድ ተቀብለው ነው የሚወጣ ከውስጥ ማለት ነው። ስለዚህ ሳይወድ ነው የወጡት እነ ደብረጽዮን በመከላከያ የተደረገ እንትንም ማለት ነው። ስለዚህ አሁንም እየቀጠሉ ነው ያሉት።
ግን እስካሁን ድረስ እኔ አሁን እንደው ብዙ ጊዜ የማይገባኝ ነገር ዶክተር ደብረጽዮን በይፋ ጠቅላይ ሚኒስትር ዶክተር አብይ አህመድም ጥሪ አቅርበዋል። አግዟቸው፣ እሳቸው ለውጥ ይፈልጋሉ፣ አብረን መስራት እንፈልጋለን የሚል ጥሪ ይቀርባል። ግን እሳቸው ደግሞ መልስ ሲሰጡ አልታየም። ማለት እሳቸው አግዟቸው የሚል በይፋ ተብሏል። ከጦርነቱ በፊትም እናስታውሳለን። ይሄ የምርጫ የተደረገበት ወቅት ላይ እሳቸው በእውነትም ሀሳባቸው ከብልጽግና ጋር የተገናኘ ከሆነ ለምን ወስነው መምጣት አልቻሉም ወደ ፌዴራል መንግስቱ? አሁንም በተመሳሳይ እንደዚህ አይነት
ዶክተር ደብረጽዮን ሁለት ችግር ነው ያለው። አንድ እንደነገርኩ መጀመሪያ የመወሰን አቅም የሌለው፣ በነገራችን ላይ ትግራይ ውስጥ የኤልፓ ኃላፊም ነበረ፣ በራያ አካባቢም አስተዳደር ነበረ። ፈሪ ነው በጣም፣ መወሰን አይችልም። መጀመሪያ ሲጀመር ወደ ትግራይ ሲሄድ ዶክተር አብይ እምነት ነበረው በዶክተር ደብረጽዮን። በኋላ ነው የተቀለበሰው አቋም፣ የደብረጽዮን አቋም። መጀመርታ ብዙ የተማረ ሰው እየመከረው ነበረ ለደብረጽዮን። በኋላ ነው እነ ስዩም መስፍን እና አባይ ፀሐዬ ምናምን የተሰባሰቡት እኮ ወደ መቀሌ ሲመጡ አይ ትክክል አይደለህም። የሆነ ጊዜ በነገራችን ላይ
እሱማ ያኔም ትዝ ይለኛል። እኔ እንደውም ዶክተር ደብረጽዮን እዚህ አዲስ አበባና ሐዋሳ ሲገኙ ሲሰጡት የነበረው መግለጫ ይለያል፣ ትግራይ ሆኖ የሚሰጡት መግለጫ ደግሞ ይለያይ ነበር። አስታውሳለሁ እሱም ነገር።
አዎ፣ ዶክተር ጎይቶም የሚባል ሰው አለ፣ ዘጸአት የሚባል በፌስቡክ ማለት ነው። እንገናኝ ነበረና አንተ ግን እንዴት ነው በህወሓት ተስፋ የምታደርገው ምናምን እያልኩኝ፣ በነገራችን ላይ የህወሓት ደጋፊ ነው፣ በአሁኑ ሰዓት የህወሓት ደጋፊ ነው። ነገር ግን ለደብረጽዮን በግል ማለት ነው፣ ደብረጽዮን ወደ ትግራይ ሲመጣ ብዙ ዓለም ያለ የተማረ ከህወሓት ርቆ የነበረ የትግራይ ተወላጅ እያገዘው ነበር። ፎረም ሁለት ጊዜ ፎረም ነበረ መቀሌ ውስጥ ብዙ ነገር ማለት። ከዛ እነ ዶክተር ጎይቶም እየመከሩት ነበር። እንደዛ እንደዛ አድርግ፣ እምቢ ካለውም ማሰር ትችላለህ አሉ። ለውጥ በደንብ እስከምትሰራ ጊዜ እነዚህ አመራሮች አያሰሩህም ምናምን ብሎ ብዙ ሰው ነው እየመከረ ያለው። ከዛ በኋላ መጨረሻ እነ ጌታቸው አሰፋም አባይ ፀሐይም ምናምንም ስዩም መስፍንም ተሰባሰቡና ከጥቅሙ ውጭ ነው ያደረጉት። በቃ እንደ screen ዝም ብሎ ወጥቶ ይናገራል። ለትግራይ ህዝብ ተቀባይነት ስላለው ብቻ ታዞ ወጥቶ ይናገራል። እንደ ጌታቸው ረዳ አሁን እያደረገው እንዳለ ማለት ነው። ስለዚህ መጀመሪያ የእሱ ህወሓት የመጣው መንገድ ትክክል አይደለም የሚል አስተሳሰብ ከነበረው ከፌዴራል መንግስት ሲሄድ ለውጥ መምጣት ነበረበት። ሙሉ ለሙሉ የህወሓት አመራር መውጣት ነበረበት። ከዛ በላይ የሚሄዱ ከሆነ ግን ማሰር ነው። ምክንያቱም በለውጥ ጊዜ ነው ያለው። ቢያንስ ህወሓት እንዲለወጥ፣ ቢያንስ ቢያንስ ሌላ መንግስት እንኳን ባይመጣ ህወሓት እንዲለወጥ ነው ዓላማ ይዞ የመጣ ዶክተር ደብረጽዮን። ስለዚህ መስራት ከከለከሉት ሲጀመር ዶክተር ደብረጽዮን ቢሮ እየተፈተሹ ነው የሚገቡት እና አለም የሚባለው ማለት ነው። አለም ገብረዋህድ የሚባል ነው አደገኛ። አለም ገብረዋህድ ማለት በትግራይ ውስጥ ዲሞክራሲ ያጠፋ፣ መጀመሪያ በነገራችን ላይ comment የጻፈ ሰው ያስር ነበረ። መጀመሪያ ፌስቡክ አክቲቪስት ወደ ፌስቡክ ስራ መምጣት ሲጀምር comment የጻፈ ሰው ያስር ነበረ። አደገኛ ዲሞክራሲ፣ የልማት ጉዳይ፣ መንግስትና ፓርቲ እንዳይለያይ እየሰራ የነበረ አደገኛ ሰው አለም ነው። ስለዚህ እንዲያውም እንደነገርኩ ዶክተር ደብረጽዮን የሚያግዙ ወጣቶች ነበሩ፣ እንደ ዶክተር ጎይቶም ማለት ነው። በ fake ፌስቡክ ነው የጻፈለት ለዘጸአት ለዶክተር ጎይቶም አለም ገብረዋህድ ማለት ነው። አይ እየሰራኸው እየሞከርከው ያለው ነገር ጥሩ ነው፣ ነገር ግን ህወሓትና የትግራይ መንግስት እያልክ ለመለየት እያደረግከው ያለው ስራ ብትቆጠብ። ከዛ ቀጠለ ዶክተር ጎይቶም መጻፍ፣ ታሰረ። 3-4 ቀን ታስሮ።
ስለዚህ ራሳቸው ዶክተር ደብረጽዮን ይሰለሉ ነበር ማለት ነው። በነ
እንዴ መጨረሻ እንዲያም እየፈራ ወደ ቢሮ የሚገባው የህወሓት አመራርም ተፈትሾ ነው የሚገባው። እስከዚህ ናቸው ማለት ነው።
የክልሉ ፕሬዝዳንት የሆኑት ዶክተር ደብረጽዮንም ወደ ቢሮ ሲገቡ ይፈተሻሉ።
አዎ፣ በጣም በጣም የሆነ ጊዜ መተማመንም ጠፍቶ ነበረ እና ለማንኛውም አሁን እንዴት ነው ከዶክተር አብይ መነጋገር የሚችሉት?
ጠፍቶ ነበር።
እንደነገርኩ የለመዱት አስተሳሰብ እንዲያም በወጣትነት ጊዜ ከሆነ ምናልባት ለምንድን ነው ሌላ ሀሳብ መቀበል አይችልም እንደ ማሰብ አይችልም እንደ የሰው ሀሳብ ማክበር አይችልም እንደ ምናምን ብለህ ጥያቄ ልታነሳ ትችላለህ። እነዚህ ሰዎች ግን በቃ የደረቀ አስተሳሰብ ነው ያላቸው እኮ። ሲጀመር ዶክተር አብይ አሁን ያደረጋችሁ ምርጫ ህጋዊ ነው፣ ስለዚህ ትግራይ ብታስተዳድሩ የሚል ኃላፊነት ቢሰጣቸው ከአንድ ዓመት በላይ በትግራይ ውስጥ ሊቀጥሉ አይችሉም። ለምን ብትለኝ የትግራይ ወጣት ጥያቄ መመለስ አይችሉም፣ መስራት መምራት አይችሉም። በቃ ምክንያቱም እንደነገርኩ ህወሓት የሰበሰበው ሌባ ነው። የሌባ የሚሳደብ በማሰር የሚያምን፣ በነገራችን ላይ ከአለም ገብረዋህድ በታች ያሉ ወጣት ማለት ነው የእነሱ ቤተሰብ ምናምን እዛ ህወሓት ቢሮ እየገቡ የነበሩ እና አባዲ ገብረስላሴ የሚባል ወጣት ማለት ነው ከዓለም በላይ እሱ ህወሓት እንዲረከብ ወጣት ነበሩ በዙሪያው ማለት ነው። የእነሱ ቤተሰብ የእነሱ እንትን ከዓለም በላይ በጣም አደገኛ ማለት ነው። ፌስቡክ ጽፈህ እየፈለገ በፖሊስ በምናምን እንትን የሚያደርግ ማለት ነው። በነገራችን ላይ አንዳንድ ሰው የትግራይ ህዝብና ህወሓት አንድ ናቸው የሚል ሰው በጣም ነው የምደነግጠው። የኢትዮጵያ ታሪክ የማያውቅ ሰው ነው በነገራችን ላይ እንደዚህ ብሎ የሚናገር። የትግራይ ህዝብ ገዳይ አይደለም። የትግራይ ህዝብ ሌባ አይደለም። የትግራይ ህዝብ ሃይማኖት አለው በነገራችን ላይ ይታወቃል። ስለዚህ እደነግጣለሁ አንዳንዴ ከህወሓት። ህወሓት ማለት ሃይማኖት የለውም፣ ገዳይ ነው። በነገራችን ላይ ወንጀለኛም ነው። በኢትዮጵያ ብቻ አይደለም ይታወቃል፣ ዓለም ሙሉ ወንጀለኛ ፓርቲ ነው ፓርቲው ማለት ነው። ስለዚህ አሁን ያለው የኢትዮጵያ ችግር በነገራችን ላይ አንዳንድ ሰው እንደ የኢትዮጵያ መንግስት እየሰራ ነው ስራ አሁን በአሁኑ ሰዓት ምናምን የሚል ሰው አለ። በጣም ብዙ ስራ እየሰራ ነው ያለው። ነገር ግን 30 ዓመት የተሰራ ስራም አለ። እሱ ነው አሁን ኢትዮጵያ ውስጥ እየታየ ያለ ችግር ማለት ነው። የብሔር ግጭቱም ፌስቡክ ያለ የዘር እንትን ያነሳ የመሰዳደቡም ብዙ ነገር ያለ ህወሓት የሰራው ስራ ነው። ሆን ብሎ ማለት ነው በፖሊሲ ደረጃ በነገራችን ላይ ትግራይ ውስጥ አሁን የተፈጠረ ትውልድ፣ አሁን ያለው ወጣት ማለት ነው፣ አንድ እንደነገርኩ ፈሪ እንዲሆን ነው የተደረገው። ሁለተኛ የራሱ አስተሳሰብ የለውም። የራሱ አስተሳሰብ እንዳይኖር ነው የተደረገው። አታምነኝም፣ መቀለ ውስጥ ማለት ነው library የለም።
ስለዚህ በሁሉም ነገር ነው monopoly ያለው። በአስተሳሰብ monopoly አለ፣ በኢኮኖሚ monopoly አለ፣ በፖለቲካው በአጠቃላይ monopoly አለ። ሁሉንም ነገር monopoly ነው ያለው እና የተወሰኑ ግለሰቦች ናቸው ከኋላ ሆነው የሚዘውሩት ትግራይ አካባቢ ላይ ያለውን ፖለቲካ ነው የሚሉት። እንደው ጊዜያችንም እየሄደ ስለሆነ አቶ ባይራጋብር ሌሎችንም ጥያቄዎችን እስኪ እናንሳ። እንደው ከዚህ ጋር በተያያዘ ቅድም ሲያነሱልኝ የተገኘው ድል በአንዳንድ ክፍተቶች ምክንያት ከእንደገና የመቀልበስ ነገር ነው የተከሰተው የሚል ነገር አንስተውልኛል እና እርስዎም እዛም ትግራይ ስለነበሩ በዚህ ከጊዜያዊ አስተዳደሩ ጋር በተያያዘ የተገኘው ድል ተቀለበሰ ብለዋል። የተገኘው ድል የተቀለበሰው ለምንድን ነው ብሎ ይላሉ። ብዙዎች ብዙ ጥያቄ ያላቸው። እንደሚታወቀው 17 ቀን አካባቢ ላይ ጦርነት ተደርጎ ሙሉ ለሙሉ በቃ እዛ አካባቢ ላይ ያለውን ነገር በአሸናፊነት ተወጥተናል ተብሎ በመንግስት በኩል ተገልጾ ነበረ። እዛ በኋላ አሁን ደግሞ ከ9 ወር በኋላ ደግሞ ያለንበት ሁኔታ ጉዳዩ ከትግራይ አልፎ በአዋሳኝ አካባቢዎች ላይ ውጊያ አለ አሁንም። ስለዚህ ለምንድን ነው የተገኘው ድል ያሉት ቅድም ነገር የተቀለበሰው ዋነኛ ምክንያት ምንድን ነው? ያ ነገርስ ደግሞ መልሶም እንዳይመጣ ምንድን ነው መደረግ ያለበት ይላሉ?
ጊዜያዊ አስተዳደሩ በሁለት ነው የሚከፈለው። አንዱ እስከ ህይወት ማለት ነው፣ የመጨረሻ እስከ ህይወት መስዋዕት አድርጎ እየሰራ ነበረ። ለትግራይ ህዝብም ለፌዴራል መንግስትም ተቀብሎ እየሰራ ነበረ። በመሰረቱ ጠቅላይ ሚኒስትር አብይ ማለት ነው ሚኒስትሮች መቀሌ ይመጣሉ፣ ከዛ አዲስ አበባ ይመለሳሉ። ወደ ለ walk አይደላችሁም ወደ መቀሌ የምትሄዱት፣ አትመላለሱ ነው የተባሉት። ትዕዛዝ ነው። 16 ሚኒስትር መቀሌ ነበረ። የኢትዮጵያ መንግስት ትግራይ ነበረ ማለት ነው። ስለዚህ መቀሌ ተቀመጡ፣ ከመቀሌ ወደ አዲግራት፣ ከመቀሌ ወደ ማይጨው ምናምን እየሄዳችሁ ያለው ስራ እንዲጀምር ክትትል እንዲያደርጉ ማለት ነው። እያንዳንዱ ቢሮ እየገቡ ነበር። ወረዳ ያለው ቢሮ፣ ክልል ያለው ቢሮ እየገቡ የተሰበረ ወንበር በመስተካከልም ሊሆን ይችላል። ስራ ቢሮ እንዲጀምር በተለይ በተለይ በጤና፣ በእርዳታ፣ በትምህርት፣ በእርሻ ብዙ invest ነው የተደረገው። ብዙ ስራ ነው የተሰራ የነበረው። በተለይ ሰላም ሚኒስቴር እኔ ተስፋ የኢትዮጵያ ችግር ይፈታል፣ የኢትዮጵያ ችግር መፍትሄ ምንድን ነው? እንዴት ነው የሚፈታው? በማንስ ነው የሚፈታው? የሚል ሀሳብ ወደ ውስጤ ሲመጣ፣ ወደ እኔ አእምሮ የሚመጣ ሰላም ሚኒስትሯ ወይዘሮት ክብርት ሙፈሪያትና ዶክተር አብይ ናቸው። ከኛ ነው የነበረችው። 7 ወር አካባቢ መቀሌ ነው የነበረችው። በነገራችን ላይ ብዙ የትግራይ ተወላጅ ሆኖ ህወሓት የፈጠረው አስተሳሰብ ለህዝብ የመጣ እርዳታ፣ ለምሳሌ ከሀረር የመጣ እርዳታ እየሰረቁ የያዝናቸው ሰዎች ነበሩ። በትግራይ ጊዜያዊ አስተዳደር የነበሩ ሰዎች ማለት ነው። ትደነግጣለህ። ወይዘሪት ሙፈሪያት ደግሞ ሌሊትና ቀን ለሲቪል ሰርቪስ ስልጠና እየሰጠች፣ ወጣት ስልጠና እየሰጠች፣ ጊዜያዊ አስተዳደሩ ጀነራሎቹ እየሰበሰበች ጊዜያዊ አስተዳደሩ እየሰራች እየመራች ነበረች ማለት ነው። በነገራችን ላይ ብዙ ችግር አጋጥሞት ነበረ። በእግዚአብሔር ኃይል ነው አጋጣሚ ሆኖ በሚዲያ እንዲነገር ፈቃደኛ ነች አይደለም፣ ሌላ ነገር ነው። ግን ወደ አዲ ጉዶም የሚባል አካባቢ ከመቀሌ ወደዚህ እየመጣች የሆነ ወረዳ ሄዳ ታያለች፣ ህዝቡ ትጠይቃለች። እርዳታ እንደተሰጣቸው አልተሰጣቸው የሚል ነገር ራሷ እየሄደች ነው። ከዛ ህይወት አምልጣለች በእግዚአብሔር ኃይል፣ የእሷ ጠባቂዎች ተገድለዋል ማለት ነው። እና
ታጣቂዎች።
አዎ፣ የህወሓት ታጣቂ። ስለዚህ እስከዚህ መስዋዕት እያደረገ የፌዴራል መንግስት እየሰራ ነበር። በነገራችን ላይ ጠቅላይ ሚኒስትር አብይ 100 ቢሊዮን ነው ያለው፣ ከዛ በላይ ሊሆን ይችላል። እንዴት ብትለኝ ልክ መቀለ ስንገባ የ3 ወር ነው ደሞዝ የተከፈላቸው ትግራይ ውስጥ በሙሉ መንግስት ሰራተኛ ማለት ነው። ጎንደር ያለ፣ በረሃ ያለ፣ በምንም ያለ ፖሊሱም። እንዲያም ከሚገርምህ ህወሓት ፓርቲና መንግስት አንድ የሆነው በጣም ያዘንኩበት በጣም ሐኪም ቤት ለቤት እየፈለግን ነው እየመለስን የነበር ነው። ፖሊስም እንደዛ ማለት ነው።
ይሄ ጊዜያዊ አስተዳደር ፖለቲካ ሊሰራ አይደለም የመጣው፣ የትግራይ ህዝብ ችግር ሊያግዝ ነው የመጣው። ስለዚህ መጥታችሁ ስራችሁ ስሩ ምናምን ብለን ማለት ነው። ለማንኛውም ጊዜያዊ አስተዳደሩ ሁለት አካል ነው የነበረው። እስከ መስዋዕት፣ በነገራችን ላይ 53 ምናምን ይባላል በሚዲያ ከጊዜያዊ አስተዳደር አመራር የነበሩ ማለት ነው። የሚገርምህ በዚህ አጋጣሚ አድዋ አካባቢ የተገደሉ የለም። አድዋና አክሱም አካባቢ ጊዜያዊ አስተዳደር ያልተገደለበት አመራር አድዋና አክሱም ነው፣ ሽረም ጨምሮ ማለት ነው። በጣም ተደጋጋሚ የተገደለበት ምብራቅ የሚባል ነው፣ አዲግራት ነው አውሮ። ከዛ ቀጥሎ ተንቤን፣ ከዛ ወደ ራያ አካባቢ ማጨው ዙሪያ ያለ ማለት ነው። ማጨው እንደርታ ምናምን ያለ ማለት ነው። እነዚህ በቃ መግደል ነበረ ማለት ነው። እና 53 ያልናቸው በስም የሚታወቁ ናቸው። ከዛ በላይም ሊሆን ይችላሉ። አሁንም ብዙ አመራር ነው የቀረው። በህይወት አለ የለም አናውቅም። ለማንኛውም ዋናው ችግር የተፈጠረው እንደነገርኩ ጊዜያዊ አስተዳደር እስከዚህ መስዋዕት አድርጎ የሚሰራ በህይወቱ የትግራይ ህዝብ የማያገኛቸው ሰዎች፣
ነበረ። ህይወቱን አስይዞ የሚሰሩ የትግራይ አስተዳደር ሰዎች ነበሩ።
አዎ በዘመኑ የትግራይ ህዝብ የማያገኛቸው ሰዎች በጊዜያዊ አስተዳደር ነበሩ። አሁንም አሉ። እነዚህ ሰዎች ከፌዴራል መንግስት ሆነው መስራት አለባቸው ብዬ አስባለሁ። አሁንም ፌዴራል መንግስትም ፈልጎ አምጥቶ ከጎን አድርጎ ሁሉም ነገር አዲስ አበባ አለ የህወሓት ኔትወርክ። በነገራችን ላይ በዚህ አጋጣሚ የሚታመኑ የትግራይ ወጣት የደህንነትም የሌላም ስልጠና እየሰጠ አዲስ አበባ ያለ የህወሓት ኔትወርክ፣ ትግራይ ሙሉ ያለ የህወሓት ኔትወርክ ካልበጠስክ ከባድ ነው። በነገራችን ላይ
ስለዚህ ምንድነው ችግሩ?
የጠየቀኝ ጥያቄ አዎ እሱ እኮ ነው የጠየቀኝ ጥያቄ የተቀለበሰው።
አንዱ እስከ
ጊዜያዊ አስተዳደሩ የአስተዳደር ስራ ብቻ ነው እየሰራ የነበረው። የትግራይ ህዝብ ማለት 80% ፖለቲካ ነው የሚሰጠው። ህወሓት ፖለቲከኛ ነው። ፖለቲካ መስራት አለብህ። አልተሰራም። ውድቀታችን የሚዲያና የጸጥታ ቢሮ ነው። ጸጥታ ቢሮ ለራሱ በስርቅ ነበረ። መኪና ሙሉ ይሰርቃል ምናምን ማለት ነው። ለምሳሌ አንድ ክፍለ ከተማ በመቀሌ አንድ እህልና አንድ ዘይት ሙሉ መኪና ማለት ነው፣ ሁለት መኪና ተያዙ ማለት ነው። ከዛ ምንድነው የሚሉት ለክፍለ ከተማ አስተዳደር የጸጥታ ቢሮ ወደኛ ላኩት ነው የሚሉት። ከዛ ይላካል። የክፍለ ከተማ አስተዳደሩ ስራ ነው የሚሰራው ቀን ከሌሊት ማለት ነው። ከዛ የሆነ ጊዜ ሲጠይቅ አይ እንደዚህ እንደዚህ ብለን ለቀናቸዋል፣ ነገር ግን ራሳቸው እንትን እየሄዱ በመሸጥ ነው እየተጠቀሙ የነበሩት። አንድ መኪና 1 ሚሊዮን ነው የምትሸጥ።
ስለዚህ እዛውም ውስጥ ከጥቅም ጋር የተያያዘ የጥቅም አሳዳጅ ሰዎች ነበሩ። በሌላ በኩል ደግሞ ህይወታቸውንም አስይዘው የሚታገሉ ነበሩ ነው የሚለው። ስለዚህ ዋናው ችግር የጸጥታና የሚዲያ ስራ አለመሰራቱ ነው ብሎ ማለት ይቻላል።
አዎ አሁን
እሱ ብቻ ነው።
አዎ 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 ለምን ብትለኝ ጸጥታ ጠንካራ ቢሆን አንድ ሌባ መያዝ ትችላለህ። ሌባ ሲባል ከዋና ዋና ስራ አስፈጻሚ አስይዞ እስከ ታች ያለው በህግ መጠየቅ ይችላል እኮ ጸጥታ ቢሮ አልሰራም
እናንተ ግምገማ አልነበራችሁም እነኝህን ነገሮች ለማረም የሚያስችል?
ነበረን። ዋና ችግሩ አሁን ሁለተኛ ጊዜ መደገም የሌለበት እንደዛ አይነት አሰራር አለ ብዬ አላስብም። የትግራይ ጊዜያዊ አስተዳደር ነው መሆን ያለበት እንጂ የትግራይ ጊዜያዊ አስተዳደር አመራር ወይም ምናምን ነው መባል የነበረበት። ዋና ስራ አስፈጻሚ ነው የተባለው። ለአንድ ክልል ዋና ስራ አስፈጻሚ አይመደብም። እኔ ምናልባት አዲስ አበባና ድሬዳዋ ምናምን እንደዛ ሊሆን ይችላል። ክልል ግን እንደዛ እንትን የለም። ስለዚህ ሙሉ ኃላፊነት ነው የተሰጠው። አንድ ሰው ሙሉ ኃላፊነት ከተሰጠው እንደፈለገ የማድረግ ስሜቱ ውስጡ እያዳመጠ እንደፈለገ የማድረግ ተፈጥሯዊ ነገር አለ። አንድ ይሄንን ነገር ችግር ነበረ
Power sharing አይነት ነገር መኖር አለበት ነው።
አልነበረም። ውሳኔ ለምሳሌ እኔ ቢሮ ኃላፊ ነኝ።
አንድ ሰው ላይ በደንብ የመወሰን አቅም ተጠራቅሞ ነበር።
አዎ ካቢኔው የነበረ ካቢኔ መወሰን አይችልም። አንድ አልተመረጥንም ማለት ቢያንስ ግን ስልጣን ለሁላችን share ቢኖር ኑሮ ይሄ ውሳኔ ትክክል አይደለም፣ ይሄን ነገር ይሄን በዚህ መሄድ አለብን ምናምን የሚል ነገር እንትን ማድረግ ነበረ። ነገር ግን ሙሉ ስልጣን ዋና ስራ አስፈጻሚ ነው የተሰጠው። እሱ ብቻ አይደለም፣ ሙሉ ስልጣን ለሱ ነው የተሰጠው። ሁለተኛ ደግሞ እንደነገርኩ ሙሉ ስልጣን ባይሰጠው እኛ አካቶ ሊሰራ ይችላል ነበረ። በሌላ አገላለጽ ደግሞ እኛ ስልጣን ለሱ ብቻ ከተሰጠ እኛ የተመረጥን በህዝብ የተመረጥን ስላልሆን የፈለገ የማድረግ እሱም ለኛም የመበረርም እንትን የማድረግም ስልጣን አለው። ለምሳሌ አይ ትክክል አይደለንም ምናምን ብለህ እስከ መጨቃጨቅ እስከ እንትን ከሄድክ የመባረር ስልጣን አለው። ጠቅላይ ሚኒስትር ሙሉ ስልጣን የሰጠው ለሱ ነው። ስለዚህ ይሄ ችግር ነበረ። በነገራችን ላይ ሚዲያ ሲልህ ሚዲያ ሲባል ብዙ እንትን ነው ያለው። TMH ነው የበለጠን።
ሚዲያ ላይ ግን አንድ ውዝግብ ነበር እንደማስታውሰው። ለምሳሌ የትግራይ ቴሌቪዥን አዲስ አበባ መምጣት አለበት የሚል አካል ነበር። No አዲስ አበባ መምጣት የለበትም፣ እዛው ትግራይ ነው መሆን ያለበት የሚል ነበር። በዛም እዛው ሚዲያ ውስጥ የሚሰሩ ሰዎችም ጭምር ጭቅጭቅ ውስጥ ገብቶ ነበር።
አዎ፣ ቆራጥ አመራር ጊዜያዊ አስተዳደሩ ቆራጥ አመራር አልነበረውም። በነገራችን ላይ ትግራይ ውስጥ ክፍተት ተፈጥረዋል። ህወሓት የፈጠረው ክፍተት አለ። አንድ በ confidence መስራት የማይችል ሰው ተፈጥረዋል። ሁለተኛ በነገራችን ላይ በዚህ አጋጣሚ መናገር የምፈልገው የህወሓት አስተሳሰብ፣ የህወሓት ስራ፣ የህወሓት ኔትወርክ የኢትዮጵያ ህዝብ አውቆታል። አሁን የትግራይ ህዝብም ያውቃል። ስለዚህ አሁን ከፌዴራል መንግስት ወይም የሆነ ትግራይ ሄጄ መስራት እፈልጋለሁ የሚል ሰው ማወቅ ያለበት አንድ መስረቅ አይችልም። በነገራችን ላይ ህዝቡ ይነግረናል። የሚሰርቁ ሰው እያንዳንዱ ህዝብ ይነግረናል። ስለዚህ የህወሓት ስራ በደንብ ስለሚያውቅ ህዝብ ህወሓት እየሰራው የነበረ ኔትወርክ ወይም በቤተሰብ ወደ ስልጣን ማምጣት ወይም መስረቅ ወይም ሌላ ነገር ማድረግ አይቻልም። አሁን ጊዜው ያለፈበት በቃ የታወቀ ነገር ስለሆነ ማለት ነው። ምናልባት አዲስ ነገር ይዞ የሆነ ነገር ካላደረገ በስተቀር የህወሓት ስራ ስለተከሸፈ፣ ስለታወቀ፣ በትግራይ ህዝብ ስለተነቃበት ማድረግ አትችልም። ስለዚህ ግልጽ ነበረ የሚደረጉ ነገሮች፣ በቤተሰብ የሚመጣ ወደ ስልጣን፣ የህወሓት አስተሳሰብ የነበረው አመራር ነበረ፣ የህወሓት ደጋፊ። በነገራችን ላይ አምስት ፓርቲ ብቻ አልነበረም፣ ስድስት ፓርቲ ነው የነበረው ከህወሓት ጨምሮ ማለት ነው። ምክንያቱም የህወሓት አመራርም ነበሩ። ስለዚህ ዋና ሌላ ችግር ደግሞ አምስት ፓርቲ መሆኑ ወይም ስድስት ፓርቲ መሆኑ ፖለቲካ መስራት አልቻለም። ምክንያቱም እኔ ፌዴራል መንግስት ቢያንስ ቢያንስ አይ ፖለቲካ እንዳትሰሩ፣ የማን ፖለቲካ፣ አረና ነው መስራት ያለብን፣ የብልጽግና ነው፣ የትዴፓ ነው ምናምን የሚል መልስ ይሰጣል ነበር። ፖለቲካ ማለት ግን ፌዴራል መንግስት እየሰራው ያለው ስራው መናገር ነው። ለትግራይ ህዝብ ብሎ ይህንን ነገር እየሰራ ነው ያለው።
ብዙ ጊዜ እንደውም በዋነኝነት በክፍተት ደረጃ ሲጠቀስ የነበረው ነገር እዛ ላይ ጊዜያዊ አስተዳደር ላይ ያለው አረና አለ፣ ትዴፓ አለ፣ ራሱ ብልጽግና አለ፣ የተለያዩ ግለሰቦች አሉ፣ ትምህርት ቤት የነበሩ ሰዎች አሉ። እነኚህ ሁሉ ናቸው እንግዲህ በአንድ ላይ የመጡትና የትኛው አስተሳሰብ ነው ወደ መሬት የሚወርደው የሚል ነገር አንዱ ችግር ነበረ።
ግን እንዴት መሰለህ፣ ፖለቲካ ሲባል አንድ አንድ ሰው ፖለቲካ ማለት የብልጽግና አስተሳሰብ ወይም የአረና አስተሳሰብ አይደለም እኮ። ፌዴራል መንግስት እያደረገው ያለው ስራ ግን ማወቅ አለበት የትግራይ ህዝብ። ምክንያቱም በግልባጥ TMH ሌላ ስራ እየሰራ ነበር። ለምሳሌ እኔ የማውቀው መከላከያ ከኦፕሬሽን በኋላ፣ በነገራችን ላይ የእኛ የጸጥታ ቢሮ ችግር ስለነበረ መከላከያ ነው እየሰራ የነበረው። የእኛ ስራ የጸጥታ ቢሮ አለን። ለምሳሌ ከጊዜያዊ አስተዳደር እንትን ሆኖ ማለት ነው ቢሮ አለ። እንዲያም 5 እስከ 5 የሚደርሱ ኮሚሽነሮች ናቸው፣ በጣም የታወቁ ሰዎች ማለት ነው። ግን ሌላ የራሳቸው ስራ ነው እየሰሩት የነበረው። የጸጥታ ቢሮ ድክመት መከላከያ እየሰራ ነበር። ለምሳሌ እህል የሚሰርቅ የመያዝ ምናምን ምናምን የሚደረግ ምናምን ከተማ ውስጥ በቃ የጸጥታ ቢሮ እየሰራ ነበር። የሚሰርቅ ለምሳሌ መቀለ ውስጥ አንድ ሆቴል ተሰርቆ ሊያድር ይችላል። የሆነ ነገር ያጋጥማል። ምክንያቱም ከ10,000 በላይ ከእስር የወጡ ሌቦች አሉ። እነዚህ አዎ፣ hang ያደርጋሉ።
የተለቀቁ ነበሩ።
ሰው 10 ሰዓት ቀን ሰው ሞባይሉ ምንም እየተፈጠረ ነበረ። ከዛ እየነገር ነው ነበረ ለጸጥታ ቢሮ። ሌላ ቢቀር እንዴት ነው በእነዚህ 500 ከምናምን ፖሊስ ነው ያለኝ ምናምን ይላል። እንዴ 500 ከምናምን የመቀሌ ህዝብ መጠበቅ አይችልም እንዴ? ቀትር እንዴት አዎ፣ በቀን እንዴት እንትን ታደርጋለህና ለማንኛውም
በቀን? ስለዚህ የነበሩትን ችግሮች እንደዚህ ብናደርጋቸው፣ ለምሳሌ በአንድ በኩል የጸጥታ ችግር ነበር፣ የደህንነት ችግር፣ ሁለተኛ የሚዲያ ችግር፣ ሶስተኛ ደግሞ የተለያዩ ፓርቲ አመለካከት ያላቸው ሰዎች ወደ ጊዜያዊ አመራር መምጣታቸውና ለዋና ስራ አስፈጻሚው በተለየ መልኩ እሳቸው ብቻ ወሳኝ እንዲሆኑ እሳቸው ላይ ስልጣን መከማቸቱ በራሱ ችግር ነበር ብለን ማጠቃለል እንችላለን።
ይቻላል። በዛ ለመጨመር ግን በነገራችን ላይ አምስት ፖለቲካ ፓርቲም ሲጀመር ከባድ ፈተና ነው። በአምስት ፓርቲ ክልል መምራት ከባድ ነው። ምክንያቱም
የተለያየ ፍላጎት አለ፣ የፓርቲ ፍላጎት አለ።
እንዴ አንዳንዱ እኮ ሌላ ፖለቲካ እየሰራ ነበረ። እየተሰጠ ያለ እርዳታ ለምሳሌ ለምሳሌ የመቀሌ ህዝብ የመቀሌ ህዝብ ነው እየመገባችሁ ያላችሁ እንጂ ፌዴራል መንግስት ምንም አልሰጣችሁም የሚል ሌላ የፖለቲካ ፓርቲ አመራር ነበረ ማለት ነው።
የፓርቲ
ከዛ ሚዲያ ሂደው ሲጠይቁ የመቀሌ ህዝብ ነው እያኖረን ያለው የሚል ነገር ማለት ነው። በጣም ብዙ ሚሊየን በሚሊየን የሚደርስ እርዳታ ነው እየገባ የነበረ መቀሌ።
የተፈጠሩ ነገሮች ነበሩ።
በነገራችን ላይ መጀመሪያ መቀሌ ሙሉ ነው የተሰጠው። ሁለተኛ ዙር ምን ተደረገ? እንዴ እንዴት ነው ሁሉ ህዝብ የሚሰጠው ተብሎ 500,000 አካባቢ ነው የመቀሌ ህዝብ። መቀሌ ህዝብ ሙሉ ነው የተሰጠው። ትምህርት ቤት ያለ ተፈናቃይ ግን ሚዲያ ሄዶ ሲጠይቀው ያው የመቀሌ ህዝብ ነው እያኖረን ያለ ነው ምናምን የሚል ነገር ተነግራቸዋል ማለት ነው።
የፓርቲ ፉክክር ነበረ። ያው በቃ ከተረጋጋና ወደ ሰላማዊ መንገድ ከተመጣ ፓርቲዎቹ እንደገና ወደ ምርጫ ስለሚገቡ ቀድመው ለምርጫ የመስራት እንቅስቃሴ ነበር ነው የሚለው።
አዎ። አዎ እሱ ነበረ፣ በቅንነት አለመስራት ነበረ። ሁለተኛ ደግሞ አንዳንድ ፓርቲ ሙሉ ጊዜያቸው በቃ የትግራይ ስነ ልቦና የትግራይ ህዝብ የማያውቁ ፓርቲም ነበሩ። እዚህ ውጭ ሀገር የነበሩ አዲስ አበባ ወደ ትግራይ ውስጥ የማይታወቁ ፓርቲም ነበረ። ለምሳሌ ትዴፓ ብዙ አይታወቅም። ዶክተር አረጋዊ በርሄ ይታወቃል፣ ታጋይ ነው። እንደ ዶክተር አረጋዊ በርሄ አይነት ሰው ለማግኘት ትግራይ ውስጥ ከባድ ነው። እንደ እነ ረጋሽ ገብረ አስራት ከባድ ነው አሁን። ምክንያቱም እንደ ነገር ለሆነ ክፍተት ተፈጥሯል ትግራይ ውስጥ ሆን ተብሎ የተሰራ በህወሓት ማለት ነው። ስለዚህ ነገር ግን የትግራይ ህዝብ ስነ ልቦና ማወቅ አለብህ። እንዴት ነው ከኢትዮጵያ መቀጠል ያለብን ምናምን የሚል የሆነ አስተራቂ አስተሳሰብም ያለበት ሰው እንትን መሆን አለበትና
ስለዚህ ከአሁን በኋላም ቢሆን እነኚህ ቀደም ብሎ የተፈጠሩት ችግሮች እንዳይደገሙ ከእንደገና ታርመው የሚመጡበት ሁኔታም በደንብ መታሰብ አለበት ነው የሚሉኝ እንደ ሀገር።
እንዴ አሁን እንደነገርኩ ምክንያቱም ሁለተኛ መስዋዕት እያደረገ መከላከያ ጊዜያዊ አስተዳደሩ የሆነ ነገር አስተካክሎ ብቻ ብዙ ነገር ሊፈተሽ የሚገባው ነገር አለ። ምክንያቱም እንደነገርኩ የህወሓት ቤተሰብም አለ፣ ቤተሰብ የነበሩ አመራር አሉ። ከዛ አይ እኛ እኮ ዝም ብለን ነው እንጂ ህዝባችን እንትን ለማድረግ ብለው ከደሞዝ ማለት ነው፣ ፌዴራል መንግስት ነው ደሞዝ እየሰጠው ያለው፣ ከደሞዙ ወደ በረሃ የሚል ብር አዋጥተው የሚልክ ሰው ነበረ በአመራር ውስጥ ሆኖ ማለት ነው። ስለዚህ ይህንን ነገር ትክክለኛ ለትግራይ ህዝብ ተቆርቋሪ የሆነ በኢትዮጵያዊነት የሚያምን ደፋር የሆነ ሰው ተለይቶ እንዲያም አሁንም ስልጠና መጀመር አለበት አዲስ አበባ ውስጥ። ምክንያቱም ዋና አሁን ችግር ያለው አዲስ አበባ ለምሳሌ ምንም ከፖለቲካ ንክኪ የሌለው ሰው እየታሰረ ነው ያለው። የሚታመን የትግራይ ተወላጅ ከፌዴራል መንግስት የሚሰራ ሰው ካለ ግን ትግራይ ውስጥ ያለ የህወሓት አዲስ አበባ ያለ የህወሓት ኔትወርክ መበጠስ መያዝ ይችላል። ብዙ ሰዎች አሉ በጣም የሚታመኑ ማለት ነው። ስለዚህ እነሱ ይዘህ ማን ነው አዲስ አበባ ውስጥ ያለው የህወሓት ብር የሚልክ ሊሆን ይችላል፣ ሌላ የፖለቲካ ስራ የሚሰራ ተጣርቶ መያዝ አለበት ማለት ነው። አዲስ አበባ ብቻ ሳይሆን ትግራይ ውስጥም እንደዛ ሊሰራ ይገባ ነበረ ማለት ነው።
እንደው እስኪ የውጭውን ነገር እስኪ እናንሳው። ዓለም አቀፉን ማህበረሰብ በሚመለከት ብዙ አስተያየት እየሰጠ ነው። አንደኛ አሜሪካ አሁን የያዘችው አቋም እንዴት ይታያል የሚለው ነገር ከኢትዮጵያ ጋር በተያያዘ አሜሪካ በጣም በከፍተኛ ደረጃ የኢትዮጵያን ጉዳይ እየተከታተለች ነው ያለችው። አሁን የተለያዩ ልዑኮችም እዚህ እየመጡ ውይይት እያደረጉ ከመንግስት ባለስልጣናት ጋር እየተመለሱ ነው ያሉት። እንደው የአሜሪካ መንግስትን እያደረገ ያለውን አውሮፓም በአጠቃላይ እያደረጉት ያለውን እንቅስቃሴ እስኪ እንመልከተው። ምንድን ነው በእናንተ በኩል ያለው ትዝብት? በትክክል ችግሩን ለመፍታት ያለ ጥረት ነው የሚመስለው ወይስ ሌላ አይነት መልክ ያለው ነገር ነው ወይ? ምን ማለት ይቻላል? በአጠቃላይ ዓለም አቀፍ ማህበረሰቡ ወይም ደግሞ የምዕራቡ ዓለም እያደረገ ያለው ነገር።
በነገራችን ላይ አንዳንድ ሰው የዋህ የሆነ ሰው ማለት ነው፣ እንዴት ነው ፌዴራል መንግስት ከ TPLF እንደዚህ አይነት ለምንድን ነው በንግግር በምናምን የማይፈታው የሚል እንትን አለ። የኢትዮጵያ መንግስት በነገራችን ላይ አሁን ያለው ጉዳይ የጠቅላይ ሚኒስትር አብይ ወይም የፓርቲ ጉዳይ አይደለም፣ የሀገር ጉዳይ ነው። ጠቅላይ ሚኒስትር አብይ መደገፍ አለመደገፍ የፓርቲ ጉዳይ ምናምን ጉዳይ አይደለም። የሀገር ህልውና ነው። በቃ የሀገር ህልውና ነው። የሀገር ህልውና የሚሆነው ከተላላኪ ፓርቲ ነው ውጊያው ያለው። ህወሓት ማለት ብዙ መንግስት ነው ያለው ከሱ ብዙ አሜሪካም ሱዳንም ሌላ አሁንም የኦነግ እንትን አለ። ስለዚህ ይህንን መሆኑ ማንም ሰው ማወቅ አለበት። TPLF የራሱ አቋም ይዞ እየሰራ አይደለም። ስለዚህ አሜሪካም ሌላም ሌላም ዝም ብሎ ተላላኪ መንግስት ለመቋቋም በ TPLF መጥቶ ነው እየሰራ ያለው። በምንም ተአምር ተቀባይነትና በነገራችን ላይ የአሜሪካ አቋም የ TPLF አቋም ነው ያለው። አሁን እንዴት መሰለ፣ ውሸት አለው፣ አንድ ውሸት አለው። ሁለተኛ ደግሞ አንዳንድ የአሜሪካ የሚያክል የውጭ ጉዳይ ሚኒስትር አመራርም እንደ ጌታቸው ረዳ እንደ አክቲቪስት በየቀኑ ስለ ኢትዮጵያ ይጽፋሉ። እንዴት ነው ስለ ኢትዮጵያ በየቀኑ የሚያስቡት? በቃ የሚያጠራጥር ነገር አለ። እና ለማንኛውም አንድ ማወቅ የሚገባው ነገር የ TPLF ጉዳይ TPLF ወክሎ ብቻ እየመጣ እንዳልሆነ ማወቅ አለበት። የኢትዮጵያ ቅዋም ደግሞ የኢትዮጵያ አቋም ያለው አሁን ደግሞ የዶክተር አብይ መደገፍ አለመደገፍ ወይም የፓርቲ ጉዳይ ምናምን አይደለም። የኢትዮጵያ ሕልውና መሆን ማንም ሰው ማወቅ አለበት። ሌላ እንደነገርኩ የጊዜያዊ አስተዳደር ድክመት ሚዲያ ነው ያልኩ። ሚዲያ የጊዜያዊ አስተዳደር ድክመት ብቻ አይደለም። በነገራችን ላይ ህወሓት አሁን ትግራይ ውስጥ ጦርነት እየታሰበ እየተካሄደ ነው ያለው። በጦርነት ብቻ ማሸነፍ አትችልም። አይደለም የትግራይ ህዝብ፣ ሌላ ህዝብም በጦርነት ብቻ ማሸነፍ አትችልም። ስለዚህ እውነት መናገር አለብህ። አዲስ አበባ ያለ የፌዴራል መንግስት ደጋፊ የብልጽግና ትግራይ ሊሆን ይችላል፣ ሌላ ፓርቲ፣ ሚዲያ ተደጋጋሚ መስራት አለበት። ለ TMH መብለጥ፣ TMH ብቻ እኮ ነው ለኢትዮጵያ ሙሉ 110 ሚሊዮን ህዝብ ትልቅ ሀገር ማለት ነው። TMH ውጭ ያሉ የህወሓት ቤተሰብና የህወሓት ደጋፊ እኮ ነው እየበለጠን ያለ። ስለዚህ እንደነገርኩ ትግራይ ውስጥ በነገራችን ላይ በጣም ከመስመር በላይ ስለወጣ የዓለም ጉዳይም ስለሆነ በትግራይ ውስጥ የሴቶች መደፈር ጉዳይ ማለት ነው። እኛ በቃ በጣም ነው የደነገጥነው። ህወሓት ልክ በዚህ ምክንያት ነው የኖረው 27 ዓመት በኢትዮጵያ ምናምን ትላለህ ማለት ነው። የሚገርምህ ውሸት ነው። በጣም በጣም ነው የደነገጥኩት። እኔ ጠይቃለሁ። ምክንያቱም መቀሌ ለምሳሌ ወጣት ትምህርት ቤት ያለው ወጣት ከምዕራብም ከእንትንም የተፈናቀለ ብዙ መድረክ እንትን አድርጌያለሁ። አንድ ሴት ነው ያገኘሁት፣ በእግሯ እየመጣች ያጋጠማት ማለት ነው የተናገረችው ራሷ። ያልተናገሩ ሊኖሩ ይችላሉ። ክብርት ፕሬዝዳንት ሳህለወርቅ መጥታ መቀሌ ሆስፒታል፣ አይደር ሆስፒታል እዛ ሴቶች የሚኖሩበት ችግር ያጋጠማቸው ሁሉም ዞርና ከስድስት በላይ ሴቶች አላገኘንም መቀሌ ውስጥ። መቀሌ ብቻ ነው ያልኩ፣ ሌላ ሊኖር ይችላል። አሁን TMH የሰራው ስራ ግን በጣም ይገርማል ማለት ነው። ዓለም ሙሉ ነው እንትን ያደረጉት። ስለዚህ የኢትዮጵያ መንግስት ቁጭ ነው ያለው። በሚዲያ ተበልጠናል። በቃ እሱ ነው ችግሩ። ሁለተኛ ደግሞ የሴቶች መድፈር ብቻ አይደለም። ለምሳሌ TMH እየሰራ የነበረ ወጣት ወደ በረሃ መጀመርታ መቀሌ ገብተን ሐውልት የሚባል ትልቅ አዳራሽ ዶክተር አብርሃም መጥቶ ወጣት ሰብስበን ሞልቶ ቁሞ ነው የነበረው። ከ4 ወር በኋላ ግን 100 200 ነው የሚመጣ። ምክንያቱም በ TMH እየተሰራ የነበረ fake ቪዲዮ fake እየተሰራ ነበር። መከላከያ ወደ ገደል እያስገባ ምናምን እንትን እየገደለ ምናምን የሚያሳይ ቪዲዮ እያሳየ ነበር TMH ማለት። አንድ TMH አለመዘጋቱ 7 ወር ትግራይ ውስጥ ስህተት ነው። በዛ ሰዓት መዝጋት አለብህ። ሁለተኛ ደግሞ ቢያንስ ቢያንስ ማጋለጥ አለብህ። TMH እና አሉላ ሰሎሞን፣ አሉላ ሰሎሞን ማለት እንዲያም ስታሊን ይሻላል። አሉላ ሰሎሞን ማለት በጣም በትግራይ ውስጥ በጣም የሚናቅ የአመራር፣ መጠጥ ቤት የሚሄዱበት ሆቴል የሚያስተካክል፣ ወደ ውጭ እና አለም ገብረዋህድ ሲሄዱ በሚዲያ የማይነገር ነገር የሚሰራ፣ ሴቶች የሚያቀርብ ወራዳ ሰው ነው በነገራችን ላይ። ስለዚህ ይህንን ሰው ህሊና የለውም፣ በቃ 100% ነው የሚዋሸው ማለት ነው። እና ይህንን ነገር በሚዲያ ዓለም ሙሉ ዋሽቶ እንዲደናገር ማለት ነው ያደረጉት። ስለዚህ ቢያንስ ይህንን ነገር አሁን የተጀመረ ትንሽ ነገር አለ በመንግስት ደረጃ የሚዲያ ጉዳይ የእንትን ጉዳይ ማለት ነው። ራሱ የብልጽግና ፓርቲም በደንብ መስራት አለበት። ሌላ እንትን ለምሳሌ ከብልጽግና ከመንግስት ውጭ ያሉት አክቲቪስት ናቸው ለፌዴራል መንግስትም ለዶክተር አብይ እየደገፉ፣ እነ ናትናኤል መኮንን፣ ለመምህር ታዬ ቦጋለ፣ ሙክታሮቪች ምናምን ፓርቲ ብልጽግናም አይደሉም፣ መንግስት ከመንግስት እንትንም ያላቸው ግን በኢትዮጵያዊነታቸው የቆሙ ለመንግስት እየደገፉ ትክክለኛ ነገር እየጻፉ ያሉት እነሱ ሰዎች ናቸው ማለት ነው። ስለዚህ እነዚህ ለፌዴራል መንግስት በደንብ መስራት አለበት የሚዲያ ጉዳይ ማለት ነው። ስለዚህ የሚዲያ ጉዳይ ካልሰራ ለትግራይ ህዝብም እውነትን እየነገርክ እኛ እኮ በቃ አይደለም ኦፕሬሽን ተደርጎ ለመከላከያ ተቀብሎ TMH በቃ ሁሉም ሰው ያያል መቀለ ማለት ነው። ስለዚህ መጀመሪያ ተናግረናል። አሁን የመጣ መንግስት ለትግራይ ህዝብ ለመጥፋት የመጣ ነው፣ የደርግ ተረፍ ነው፣ የደርግ ምናምን ነው እያለ ነበረ መጀመሪያ። ከዛ በኋላ አሁን ደግሞ ምን እያለ ነው? የተናገርነው ትክክል ነው ብሎ TMH fake ቪዲዮ ያሳያል ማለት ነው። ውሸት ደግሞ ከመጀመሪያ ከ67 አስይዞ በውሸት የመጡ ናቸው። ሐውዜን ያደረጉት fake አለ። በነገራችን ላይ ብዙ ጀግና የሆኑ የትግራይ ህዝብ ከድህነት የሚያወጡ ብዙ ሰዎች የተገደሉ፣ ማን እንደሚገድላቸው የማይታወቁ ሰዎች ከሀየሎም አርአያ ሊሆን ይችላል፣ ኢሳያስ እነ ኢያሱ በርሀ ብዙ ታጋይ የነበሩ ሰዎች ተገድለዋል። ስለዚህ ውሸታም ነው TPLF። ስለዚህ ይህንን ውሸት ማገለጥ አለብህ። የትግራይ ህዝብ በደንብ እስከሚቀበልህ ድረስ በደንብ ሌሊትና ቀን መስራት አለብህ ማለት ነው። እና ዋናው የፈጠረው ነገር የአሜሪካ መንግስትም ሌላም እየተናገረ ያለው የነዚህ ውሸት ነው ማለት ነው። ስለዚህ አሁንም እየቀጠሉ ነው ያሉት። በየቀኑ እነ አሉላ ሰለሞን 24 ሰዓት ከኢትዮጵያ የተዘረፈ ሀብት አላቸው። በእነሱ እንትን እያደረጉ፣ በነገራችን ላይ መቀሌም ሰው ያስገድላል አሉላ ሰለሞን አዝዞ ማለት ነው። ውጭ ሆኖ መቀሌ ያለ ወጣት እንዲመታ እንዲገደል ያደርጋል። ስለዚህ ያንን ነገር መስራት ነው ያለብን ማለት ነው። እና ሌላ ደግሞ በደንብ ማወቅ ያለበት አሁንም ወጣት መስዋዕት እያደረገ ነው ያለው የትግራይ ወጣት ማለት ነው፣ ለለውጥ ማለት ነው። ባለፈው 3 ዓመት ሽረ ተገድለዋል። እንዲያም የኛ ደጋፊ ማለት ነው። ማይጨው ተገድለዋል። መቀለ 70 እንደርታ ዙሪያ ተወው። ሲጀመር በመደናገር 10% እኮ ደጋፊ የለውም። በነገራችን ላይ የትግራይ ህዝብና በሚዲያ ያለው የ TPLF ደጋፊ ግንኙነት 5% ግንኙነት የለውም። ግንኙነት የለውም ጭራሽ። እኔ የፖለቲካ ለማውራት ምናምን ሌላ
ማህበራዊ ሚዲያ ላይ ያለውና መሬት ላይ ያለው ነገር አይገናኝም ነው።
ግንኙነት በጭራሽ የለውም። የትግራይ ህዝብ አቋም አይደለም። ስለዚህ አሁንም ወጣቱ በጣም ከባድ መስዋዕት ነው ያለው። ብዙ ወጣት ነው አዲስ አበባ ያለው፣ በአማራ ክልል በአፋር በምናምን አድርጎ ብዙ ወጣት ነው ያለው። በተለይ የመቀለ 70 እንደርታ አፋር በጣም ብዙ ወጣት ነው ያለው። አማራ ክልል ወልዲያ ምናምን ምናምን ብዙ ወጣት ነው ያለን። አሁን እየተደዋወልን ከአማራ ክልል መንግስት በንግግር እንትን እየተደረገ ነው ያለው። ብዙ ወጣት ነው የወጣው ማለት ነው። ስለዚህ በተለይ በተለይ ተንቤን ከ67 አስይዞ በጣም አደገኞች የነበሩ በዛ ህወሓት ፓርቲ የተንቤን ተወላጆች ነበሩ። ከዛ እንዲጠፉ ነው የተደረጉት። መጨረሻ ስዬ አብርሃ ነው የቀረው። ስዬ አብርሃም ግማሹ አድዋ እንትን ነው። ከዛ ተንቤን ስለሚያስፈራቸው የነበረ ሆን ብለው የተንቤን አካባቢ እንዲዳከም ያደረጉት መጀመሪያ ተንቤን ነው የሰሩት። እንደርታ ይነሳል ብሎ አላሰቡም። ሳያስበው ነው የእንደርታ ህዝብ የተነሳው። እንደርታ 100% ግንኙነት የለውም ከህወሓት ማለት ነው። ራያም እንደዛ፣ ዓዲግራት ውቅሮ ክልተ አውላዕሎ የሚባልና ሽረ አካባቢ እንደዛ ማለት ነው። ስለዚህ ትንሽ የሚደግፈው ያለው ትንሽ ማለት ነው። እንደነገርኩ የአድዋ ህዝብም ለመከላከያ ተቀብለዋል። መከላከያ መጠየቅ ይቻላል ማለት ነው። Information እንትን ማድረግ ይቻላል። እና ስለዚህ እነሱ ግን አሁን ምን እያሉ ነው? ውጊያው በቃ ህዝባዊ እንዲሆን፣ ከመጀመሪያም ህዝባዊ እንዲሆን ነው እየሰሩት የነበሩት። አሁን ደግሞ አንዳንድ ክፍተትም አለ። እንደነገርኩ ራሳቸው የሚሰሩት ቪዲዮ ምናምንም አለ። አንዳንድ ክፍተትም አለ። ለምሳሌ የኤርትራ መከላከያ ሲጀመር ወታደር ከተማ ሲቀመጥ አንዳንድ ክፍተት ሊፈጠር ይችላል። በዛ የተፈጠረ ክፍተት አለ። እሱ አለ ማለት የመሳደብ ነገር አለ። ከተማ በየቀኑ information አለኝ። ስራውኝ ምናምን ይደውልልኛል። እንደዛ ብሎ ሰደቡኝ ምናምን የስድብ አለ፣ የሆነ ነገር አለ፣ ስሜት ሊኖር ይችላል። በሰሜን እዚህ የተፈጸመ እንትን አለ። ስለዚህ ከመከላከያ አንድ አንድ ቀላል ነገሮች አሉ። ምክንያቱም ወታደር ከተማ ከሆነ የሆነ ስህተት አለ፣ እሱ የፈጠረው ክፍተት አለ። የኤርትራ አንዳንድ ክፍተት የፈጠሩ እንትን አለ። ከዛ ይህንን ነገር መቀሌ ህወሓት ደጋፊ ስላለ ስላልፈተሽ ነው፣ ፖለቲካ ስላልሰራን፣ የደህንነት ተቋም አጋዚም ስላልነበረን፣ እንዴ ህወሓት እኮ 30 ዓመት ኢትዮጵያ የገዛ ፓርቲ እኮ ነው። ስለዚህ የኢትዮጵያ መንግስት በቃ ትግራይ ውስጥ ነው መስራት ያለበት፣ ፖለቲካም የደህንነት ጉዳይ።
ስለዚህ መቀሌ ስንገባ በየቤቱ የሆነ ነገር አለ። በነገራችን ላይ ኩሓ አካባቢ የሚባል ብዙ ሰው እየደወለልን በቃ በየቤቱ ጥይት አለ ምናምን፣ ሌላ ይቅር የህወሓት ደጋፊም ከዛ NGO አሉ መቀሌ ውስጥ ወደ TMH የሚልኩት። ለምሳሌ የሆነ ስብሰባ ነበረን። ከዛ ስብሰባ ውስጥ ተቀርጾ ወደ TMH ትደነግጣለህ። በ TMH ታየዋለህ። እኔ ዋልኩበት ውሎ በ TMH ይመጣል። እንደዛ ብሎ ተናግረዋል። እንደነገርኩ ሙሉ ለሙሉ እንዳንሰራ ደግሞ እኔ ለምሳሌ መጀመሪያ እኔና ነውዩ ከመቀሌ መጥተን ከዶክተር አብርሃም ሆነን ነው ብልጽግና ትግራይ ያቋቋምነው። ከዛ የካቲት 10 2012 ነው የተቋቋመው የትግራይ ብልጽግና። ከዛ ትግራይ ተመልሼ ነው የሄድኩት እኔ፣ ነውዩ እዚህ ስራ ነበረው ማለት ነው። ከዛ ቢሮ ለመክፈት 3 ወር ምናምን ምናምን እንትን ነበረ። በጣም ከባድ እንትን ነበረ፣ የፖለቲካ ውጥረት ነበረ ከማዕከላዊ መንግስቱ ማለት ነው ህወሓት። ከዛ ሰኔ 29 ነው የወጣሁት ባለፈው አመት ማለት ነው። እየፈለጉኝ በልዩ ኃይል ምናምን ነው የወጣሁት። ከዛ እዚህ መጥቼ ከጊዜያዊ አስተዳደር ነው ወደ ትግራይ የሄድኩት። ልዩ ኃይል አለ ከተማ እየመጣ፣ እኔ ያለ ጠባቂ 8 ወር ነው የቆየሁት። እንዴት ትግራይ ሙሉ እየተንቀሳቀስኩኝ ወጣት መሰብሰብ ማመን የፖለቲካ ስራም ሌላ ስራም መስራት እንዴት እችላለሁ? ስለዚህ የጸጥታ ቢሮ ሆን ብሎ እኛ እንድንፈራ፣ በልበ ሙሉ ሆነን እንዳንሰራ ሆን ብሎ ያደረገው እንትን አለ። በጣም በጣም ያዘንኩ ነገር የጸጥታ ቢሮ ነው። ምክንያቱም እሱ ብቻ አይደለም፣ እምብዛ እኮ ሽጉጥ ስጠኝ እያለ ነበረ። ቢያንስ ቢያንስ ሽጉጥ ስጠኝ እያለው ነበር።
እምብዛ የሞተው አርቲስት።
አዎ፣ ቢሮ ኃላፊ ነው። በነገራችን ላይ ልዩ ኃይል ሲቪል አድርጎ ገብቶ አስፈራርቶ ይሄዳሉ። በጣም የሚገርም ነገር ማለት ነው። ስለዚህ ይህን ጸጥታ ቢሮ ለእኛ ካልተከላከለ መጀመሪያ ለእኛ መከላከል ነው። ከዛ በኋላ ደግሞ የህዝብ ጉዳይ።
እምብዛ ቀደም ብሎ የሚያስፈራሩ ሰዎች ነበሩ።
አዎ።
የሚያስፈራሩ ሰዎች መጥተውበት ነው ሽጉጥ ስጡኝ ያለው።
አዎ፣ ሁላችን በተለይ ቁጥር አንድ እኔና አብርሃ ደስታ ነን። ከዛ ቀጥሎ እምብዛ ነው። እምብዛ እንዲያውም የፖለቲካ ፓርቲ አባል አይደለም፣ ግን ይታወቃል፣ አርቲስትም ነው ምናምን ይታወቃል። አዎ፣ ብቃት አለው። ከኛም ብዙ ጥሩ ስራ ጀምረን ነበረ። ደግሞ በቃ እንደነገርኩህ ኢንሳ እየሰራ ነበረ እምብዛ ማለት። ስለዚህ ብዙ ስራ እንዲሰራ ብዙ እንትን ፍላጎት ነበረው፣ ግን የያዙን ሰዎች ነበሩ ማለት ነው የከለከሉን። በጣም የሚያሳዝን ነገር።
እንዴት እሱ ተረ በዚህ ደረጃ አብሮ እየሰራ ሽጉጥ እንዴት ሊሰጠው አልቻለም?
እሱ እኮ ነው ከሚገርምህ ሽጉጥ መከላከያ ሰበሰበው ሽጉጥ ነበረ። ሲጀመር ብዙ ፌዴራል ፖሊስ ነው ያለው። ፌዴራል መንግስት 100 ቢሊዮን ከ100 ቢሊዮን ብቻ አይደለም ለትግራይ ሰጠው፣ ከየክልሉ ፌዴራል ፖሊስ ነበረ። ስለማናምናቸው የተመለሱ የህወሓት የነበሩ ፖሊሶች፣ እነዚህ ፌዴራል ፖሊስ ለእኛ መጠበቅ ሊጠብቁ እኮ ነው የመጡት። የህዝብ ሀብት ሊጠብቁ ነው የመጡት። ሆቴል እየተዘረፈ፣ የድሃ እንትን እየተዘረፈ፣ አመራር እየተገደለ፣ ለምሳሌ ውቅሮ ልንገርህ፣ መሐመድ የሚባል ከንቲባ ሆነ ማለት ነው። ልጁ በጣም ተቀባይነት አለው። በቃ ብዙ ጥሩ ስራ እየሰራ ነበር። ከዛ የሚገርምህ የውቅሮ ልጅ ስለሆንኩኝ ተክላይ የሚባል አሁን በረሃ ያለው የሰሜን ምዕራብ የሚባል ዞን አስተዳዳሪ የነበር ማለት ነው። የውቅሮ ልጅ ነው እየመሰለኝ የነበረ። እንዴት ነው የውቅሮ ልጅ ስልጣን የተሰጠው? ምናምን ማዕከላዊ ኮሚቴ ምናምን ሆኖ ከህወሓት የዞን አስተዳደር ነው። እንደዛ እያሰብኩኝ ነው። በዚህ ሳምንት ነው ያወቅኩት የአድዋ ቤተሰብ መሆኑ። በጣም ነው የደነገጥኩት። እንዲያም እኔ ማውራት አልፈልግም። በነገራችን ላይ የአካባቢነት የዘር ምናምን ማውራት አልፈልግም፣ ግን ደነገጥኩኝ። ተክላይ የእሱ ትንሽ ከኔ የሚማር ወንድም አለው። ከዛ ሳስበው እሱ ተክላይ ገብረ መድህን ይባላል። አሁን ተከሰዋል በፌዴራል እንትን ማለት ነው። ታናሹ የኔ ጓደኛ ደግሞ ሽሻይ ሕሸ ነው የሚባለው። ከዛ okay እሱ ሕሸ ነው አባቱ፣ የእሱ ደግሞ ገብረ መድህን ነው አባቱ ምናምን ብዬ እንዴ ልክ ነህ እንዴ ምናምን ስለው እንዴ አባቱ የአድዋ ልጅ ነው፣ የአድዋ ስለሆነ ነው ስልጣን የተሰጠው። ደነገጥኩኝ። ሳስብ በቃ የሁለቱም አባት የተለያዩ ናቸው ማለት ነው።
ቤተሰባዊነት ነገር በጣም
አዎ። እና ተክላይ ገብረ መድህን ምንድነው ያደረገው? በረሃ ነው ያለው የውቅሮ ከንቲባ እንደዛ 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 አድርግ በልዩ ኃይል ልኮ ማለት ነው። እንደዛ ካላደረግክ ግን ህይወትህን ምናምን አለው። ከዛ ልጁ ደነገጠና ትቶት ነው ወደ አዲስ አበባ የመጣው። ከዛ ሌላ ከንቲባ ተደረገ፣ ውቅሮ ተገደለ። አዲግራት ከንቲባ ተደረገ፣ ተገደለ። ተው ተንቤን በቃ መስራት አልቻለም።
ተንቤን ወጣትም ጠርተህ መምጣት ወደ መቀሌም። ከዛ ለምሳሌ የሰላም ሚኒስቴር ስልጠና 2000 ወጣት እድል ሰጠንና ምንድነው ያሰብኩን መጀመርታ ዋና ችግር ያለበት ወጣት የሚቸገርበት አካባቢ ተንቤን ምናምን ምናምን ብዬ ለይቼ በዛ ደቡብ ምዕራብ የሚባል ከእንደርታ ወደዚህ አካባቢ ያለ እስከ ማጨው ያለ ምናምን ከዛ አካባቢ ነው ያመጣ ነው። ምክንያቱም አንድ በቃ የሆነ ችግር ስላለ አስገድዶ ከተንቤን ለምሳሌ አስገድዶ ነው የሚወስደው ወጣት ምናምን ማለት ነው፣ አፍነው ምናምን። ስለዚህ እስቲ ቢያንስ እንቀንስ ምናምን ብለን ማለት ነው። እና ስለዚህ እየገቡ አመራር እየገደሉ አመራር እያስፈራሩ በጣም ለማንኛውም አሁን በጥንቃቄ ኦፕሬሽኑ ማለት ነው እንደ ባለፈው ቢያንስ እንደ ባለፈው እንኳን ባይሆን እንደነገርኩ 100% perfect ስለነበረ የመከላከያ አንድ ስህተት አልነበረም። በነገራችን ላይ በጣም የገረመኝ የአየር ድብደባ ነበረ። መቀሌ አንድ ሰው የሆነ እንትን ተሞቶ ነበረ መሰለኝ ትንሽ ማለት ነው። በአየር አንድ ሰው አልሞተም። መከላከያ ያደረገው ኦፕሬሽን በቃ perfect ነው፣ በቃ 100% ማለት ነው፣ 100%። ስለዚህ አሁንም ጥንቃቄ ያስፈልጋል። ምክንያቱም እንደነገርኩ የሆነ ክፍተት ሲፈጠር በ TMH እንትን የሚያደርጉ እንትን አለው ጫና እየተፈጠረ ነው በሀገራችን ውስጥ በአሁን ማለት ነው። በነ አሉላ ማለት ነው። አሉላ ሰው ሆኖ ለኢትዮጵያ እንትን እያደረገ ነው ያለው ማለት ነው። እና ሰው አይደለም በነገራችን ላይ በሎም እያለ ነው የሚጽፈው። በሎም ማለት በቃ የትግራይ ወጣት ወደ ውጊያ የትግራይ ወጣት ቢያልቅ 1 ሚሊዮን ቢያልቅ ምንም አይመስለውም አሉላ ማለት። እንደነገርኩ የነሱ ዘር አስተሳሰብ መጽሐፍ አላቸው። በቃ እኛ እንደ ክርስቲያን ለምሳሌ መጽሐፍ ቅዱስ አላቸው አለን። እነሱ ደግሞ የራሳቸው መጽሐፍ የሰይጣን መጽሐፍ አላቸው። የእነሱ ቤተሰብ ለመቀጠል ነው እንጂ የሚያስቡት ስለ ትግራይ ወጣት መሞት አለመሞት በምንም ተአምር ከዶክተር አብይ ያላቸው የስልጣን ጉዳይ ነው እንጂ ሀሳባቸው የትግራይ ወጣት ቢሞትም ባይሞትም ምንም እንትን የላቸውም። ታሪካቸውም ምስክር ነው። ምክንያቱም እንደነገርኩ ትክክለኛ ሰው የሆነ የህወሓት አመራር እየተገደሉ ነው የመጡት። ታጋይ እየተገደለ ነው የመጣው። ታጋይ ድሃ ነው። ብዙ ታሪክ ነው ያለው ትግራይ ውስጥ። በጣም እኔ ኒኮላስ የሚባል የሆነ የፈረንጅ ትምህርት ቤት አስተምር ነበር መቀሌ። የትግራይ የማህበር ጉዳት ኩናት ትግራይ የሚባል ታጋይ የነበሩ የእነሱ ልጆች የሚማሩበት ትምህርት ቤት ነው። በቃ ትደነግጣለህ። ከዛ በጣም በነገራችን ላይ ከትምህርት ቤቱ የወጣሁት ምክንያት በዛ ምክንያት ነው። በእርግጥ ፈረንጅ ፈረንጅ ነው የሚመግቡት ለእነዚህ ልጆች፣ ነገር ግን ያላቸው ድህነት ትደነግጣለህ ማለት ነው። ትደነግጣለህ። ስለዚህ ስትጠይቃቸው አንዳንዱ በቃ ህወሓት ያው ከመጀመሪያም በተለይ በተለይ እንደነገርኩ ያ የስብሐት ኔትወርክ ማለት ነው። እነሱ ለትግራይ ህዝብም ለእኛም እንደማይጠቅሙ እናውቃለን። የእኛ መስዋዕት ለኢትዮጵያ ነው ነው የሚሉት። ይሄ ለኢትዮጵያ ነው። በነገራችን ላይ ጨርቆስ የሚባል የማህበር ጉዳት ኩናት ትግራይ ኃላፊ message ልኮልኛል። በእንትን በጣም የገረመኝ ተመልሰን ስንሄድ የማህበር ጉዳት ኩናት ትግራይ ኃላፊ ነው። ሁሉም የብልጽግና መጽሐፍት ነው ያሳየኝ ቢሮ። በ TPLF ውስጥ ታጋይ የነበሩም ለህወሓት በጣም የሚጠሉት ማለት ነው። እንደነገርኩ ህወሓት የሚባል አሁን ያለው ህወሓት የምናምን ምናምን ብለህ መናገር አለብህ፣ መተንተን አለብህ። ምክንያቱም ህወሓት ካልክ የትግራይ ህዝብ ያመዋል። እንደ ህወሓት እኮ በልጆቼ መስዋዕት የተፈጠረ ድርጅት ነው ነው የሚልህ። አይ ዶክተር ደብረጽዮን ይህንን እየሰራ አይደለም ምናምን ስትለው ግን እሱማ ትክክል ነህ ነው የሚለው። ስለዚህ እንዴት መግባት እንዳለብህ፣ እንዴት ህወሓት ከትግራይ ህዝብ መነጠል እንዳለብህ በደንብ በጥናት መሆን አለበት ማለት ነው፣ ማወቅም አለብህ ማለት ነው። እና አንዳንዱ በጥላቻ ዝም ብሎ ለህወሓት በመጥላት ትክክለኛ ያልሆነ ነገር የመናገር ነገር አለ። ከዛ እንደነገርኩ እና አሉላ ደግሞ እንትና እንትና ፓርቲ እንደዛ ብሎ ተብሎ ይለጠፋል ማለት ነው። የጻፍከው በፌስቡክ የጻፍከው የተናገርከው ለምሳሌ እዚህ የተናገርኩት ነው ያለው ሲወጣ ያዩትና ከዛ አደገኛ የሆነት ከትግራይ ህዝብ ሊነጠልን ይችላል፣ ለትግራይ ህዝብ በትግራይ ህዝብ ተቀባይነት የሌለው ንግግር ከተናገርኩኝ ቪዲዮ እንትን አድርጎ ወደ ሚዲያ ያወጣሉ ማለት ነው። ስለዚህ በዛ መንገድ ነው እየታገሉ የነበሩት። አሁንም በውጭ በሰላማዊ ሰልፍ በምናምን እንትን ነው ያሉትና ሌላ መናገር የምፈልገው ግን የትግራይ ህዝብ ከህወሓት ምንም ግንኙነት እንደሌለው ማንም የኢትዮጵያ ሰው ማወቅ አለበት። አንድ በጣም ድሃ ነው የትግራይ ህዝብ።
በነገራችን ላይ ጠቅላይ ሚኒስትር አብይ መጀመሪያ ወደ ስልጣን ሲመጣ ከዩኒቨርሲቲ የተወጣጡ ተማሪዎች ወደ ትግራይ ልኮ ነበረ። የትግራይ ሁኔታ እዩት ብሎ ማለት ነው። መቀሌ 30 ዓመት ነው አሁን ህወሓት፣ ውሃ የለም። ትግራይ ያለ ድህነት፣ ምክንያቱም አንዳንድ ሰው እንትን አለው፣ የትግራይ ህዝብ ከኢትዮጵያ ሀብት እየወሰደ ህወሓት ለትግራይ ህዝብ እንደሰጠው የሚያምን ሰው አለ። በነገራችን ላይ ይህን በጥንቃቄ ማየት አለበት። ሁለተኛ ደግሞ የትግራይ ህዝብና ህወሓት በቃ በአሁኑ ሰዓት እኮ ምክንያቱም ከህወሓት ሆኖ ለመከላከያ እንደዛ እያደረገ ነው ምናምን የሚል information አለ። 100% ስህተት ነው። ምክንያቱም የትግራይ ህዝብ እንዲያም ከ2008 አስይዞ 2008 ለምሳሌ የትግራይ ተወላጆች በጎንደር ተገድለዋል ምናምን ምናምን ብሎ እየተናገሩ ነበረ መቀሌ። መቀሌ ግን መቀሌ ዩኒቨርሲቲ የአማራ ተወላጅ አለ፣ የኦሮሞ ተወላጅ አለ፣ የምናምን አንድ የሌላ ብሔር የትግራይ ህዝብና ህወሓት አንድ እንዳልሆኑ ማወቅ ያለብህ ማለት ነው። ከፈለጉ ቅዳሜ ጭፈራ ቤት ምናምን ይወጣሉ የዩኒቨርሲቲ ተማሪዎች። አንድ የሌላ ብሔር አልተነካም። ሙሉ መቀሌ በብዙ ስራ ውስጥ አለ። ተከራይቶ የሚኖር የአማራ የኦሮሞ ተወላጅ አለ። ማንም ሰው አይነካውም። ስለዚህ ህወሓት ከፋፋይ ነው፣ ገዳይ ነው። የትግራይ ህዝብ ግን እንደዛ አይነት እንትን የለውም እና አንዳንዱ ጥንቃቄ በጣም ያስፈልጋል። እንደዛ ካልሆነ አስቸጋሪ ስለሚሆን ማለት ነው እና እንደዛ ለማለት ነው።
አቶ ባይራጋብር አባይ የብልጽግና ፓርቲ በትግራይ የብልጽግና ፓርቲ አመራር ጊዜዎትን ሰውተው እዚህ ስቱዲዮ ድረስ መጥተው ሰፋ ያለ ማብራሪያ ስለሰጡኝ በአባይ ሚዲያ ስም በድጋሚ አመሰግናለሁ።
እኔም አመሰግናለሁ።
የተወደዳችሁና የተከበራችሁ የአባይ ሚዲያ ቤተሰቦች ለዛሬ የያዝነው የጉዳያችን ፕሮግራም የተከታተላችሁትን ይመስል ነበር። ሰላም።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
በጣም አድርጌ ነው የወደድኩት። ብዙ ምክንያቶች አሉኝ። አንደኛ፣ እስከ ዛሬ ድረስ ስለ ሀገራችን በተለይ የባላገሩን ባህል፣ የዕለት ተዕለት የኑሮውን፣ አስተሳሰቡን፣ አመለካከቱን የጻፈ ሰው የለም። ለእኔ በሀገር ቤት በየከተማዎቹና ከሀገርም ውጪ በሚኖረው በዛሬው የኢትዮጵያ አዲስ ትውልድ ዘንድ ሲከስም ሲጠፋ የምናየው መታወቂያ ባህላችን በዚህ ጽሁፍ፣ በዚህ መጽሐፍ ሳይጋነን ወይም ደግሞ በምንም አይነት ሳይወላገድ የቀረበበት መጽሐፍ ለመጀመሪያ ጊዜ ማየቴ ነው። በተረፈ በመጽሐፉ ላይ እጅግ ፍቅር ያሳደረብኝ አንድ የተለየ ነገር አለ። እኔ አስተማሪ የኖርኩ ሰው በመሆኔ ለእውቀት፣ ልጆች፣ ለወጣቶች አእምሮ፣ አስተሳሰብ እጅግ አድርጎ ስሜት አለኝ እና እውቀት ለማግኘት በመጀመሪያ ደረጃ አስፈላጊ የሆኑትን እንግዲህ ይሄ በእኔ አስተሳሰብ የማወቅን ብርቱ ፍላጎት፣ ጉጉት፣ ህልም ማለምን ጥርት አድርጎ የሚያቀርብ እና የሚገልጽ ሌላ መጽሐፍ አላየሁም እስካሁን ድረስ። ይህንን መጽሐፍ የሚያነብ ወጣት ለእውቀት ትልቅ ፍቅር ያሳድርበታል። እውቀትን ለማግኘት ፍላጎቱን ያጠነክርለታል። ይሄ እጅግ አድርጎ በጥሩ መንገድ የቀረበ እና የሚጠቅም አስተያየት ሆኖ ነው ያገኘው።
ኦሜጋ ትራቭልና ቱር ለማንኛውም ጉዞ አገልግሎት ከ20 ዓመት በላይ የሥራ ልምድ ያለው፣ በአስተማማኝ አገልግሎቱ ብዙዎች የተመኩበት ኦሜጋ ትራቭል አለሎ። ኦሜጋ ትራቭልና ቱር በሲያትል ዋሽንግተን የሚገኝ ኤጀንሲ ነው። በተለይ ወደ ኢትዮጵያና ኤርትራ ለሚሄዱ መንገደኞች የተሟላ አገልግሎት እንሰጣለን። እንደዚሁም ነፃ ምክርና ማንኛውንም ለጉዞ የሚያስፈልጉ information ኦችን እንሰጣለን።
ድርጅታችን ከፓስፖርት ማውጣት ጀምሮ እስከ ትኬት ማዘጋጀት በአጠቃላይ የተሟላ አገልግሎት ይሰጣል። በየቀኑ ከአሜሪካ ወደ አዲስ አበባ ትራንዚት በማድረግ ወደ ሁሉም የአፍሪቃ ሀገሮች በረራ ከሚያደርገው ብቸኛው የኢትዮጵያ አየር መንገድ ጋር ቀጥተኛ ግንኙነት አለን። በአንድ ጊዜ ከስምንት ሰዎች በላይ ሆነው ትኬት ለቆረጡ ወደ አዲስ አበባ ለሚጓዙ መንገደኞች ነፃ ስካይላይን ሆቴል ቆይታ ወይም ኩሪፍቱ water park፣ ወደ አስመራ ለሚጓዙ ደግሞ ነፃ የአስመራ ፓላስ ሆቴል ቆይታ፣ ምጽዋ የሚገኘው ወተርፍሮንት ሆቴል፣ ፍልፍል ሰልሞና tourist attraction የሀገር ውስጥ በረራ። ለበለጠ መረጃ 206 618 0000 ወይም 206 367 2200 ይደውሉ። ኦሜጋ ትራቭልና ቱር።
ምን አድርግ ትሉኛላችሁ ታዲያ?
እኛን የሚያስፈልገን ተአማኒና በህብረተሰቡ ዘንድ ተቀባይነት ያለው፣
ፈጣንና ወቅታዊ መረጃን ለህዝብ የሚያደርስ፣
በተለያዩ ሀገራዊ ጉዳዮች ላይ ለህዝብም ሆነ ለመሪዎች ግብአት የሚሆን ሀሳብ የሚተነተንበት፣
እንዲሁም ደግሞ ለሀገራችንም ሆነ ለዲያስፖራው ማህበረሰብ ተደራሽ የሆነ፣
ብቻ ምን አለፋ ኢትዮጵያን ኢትዮጵያን የሚሸት ሀገርኛ ሚዲያ ነው የሚያስፈልገን።
ይሄን ሁላ ነገር በአንዴ ከማን ማግኘት እችላለሁ እንዴ? እንተዛዘን እንጂ።
ታዲያ እነዚህን ሁሉ በአንድ ቦታ የምናገኝበት ሚዲያ አለ እኮ።
እስቲ ዝም በሉ። ማን ነው?
አባይ ሚዲያ ነዋ።
በየዕለቱ ትኩስና ወቅታዊ መረጃዎች፣ መተኪያ ስለሌላት ሀገራችን ወቅታዊ ትንታኔዎች፣ የተገፉ ዜጎች ድምፅ፣ ከሀገራቸው ርቀው ላሉ የሀገር ልጆች መረጃን በማቅረብ አንቱታን ባተረፈው አባይ ሚዲያ ምርትና አገልግሎቶን ማስተዋወቅ ብልህነት ነው።
የመጀመሪያ አሊያም ሁለተኛ ቤቶን በኮሎራዶና አካባቢው ይፈልጋሉ? መልሶ አዎ ከሆነ ከ10 ዓመታት በላይ በቂ ልምድ ያለን፣ እውቅናን የተቸረን የቤት የመሬት ሽያጭና ግዢ አገናኝ በተመጣጣኝ ዋጋና ጥራት ይዘንሎት ከበሮ ላይ ነን። የአቴነሽና አስቴር Realtors፣ ዴንቨር ኮሎራዶ። በስልክ ቁጥራችን 720 229 38 21 አሊያም 303 667 31 11 ሀሎ ይበሉን።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ። ዛሬውኑ የአባይ ሚዲያን የዩቲዩብ channel subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።